እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ስለዚህ በቀሪው ሰዓታችን እንደ እግዚአብሔር ፈቃድ መጽሐፈ ነህምያ ተብሎ የሚጠራውን መጽሐፍ ቅዱስ ውስጥ ካሉ የብሉይ ኪዳን መጽሐፍት መካከል አንዱ የሆነውን መነሻ አድርገን የመጽሐፈ ነህምያን ታሪክ እንደ አገልግሎት ፍልስፍና ወይም አንድ ክርስቲያን፣ አንድ የቤተ ክርስቲያን አገልጋይ ከመጽሐፈ ነህምያ ምን ሊማር ይቻላል የሚለውን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የትምህርቱ አይነት የመጽሐፍ ቅዱስ ጥናት ነው። መጽሐፍ ቅዱስ ውስጥ ካሉ ክፍሎች መካከል አንዱን መጽሐፍ መነሻ አድርጎ ስለ መንፈሳዊ አገልግሎት ትምህርት መማር ነው የዛሬው ዓላማ። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡ እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። መጽሐፈ ነህምያ በመጽሐፍ ቅዱስ በመጀመሪያ የመጽሐፈ ዕዝራ አካል የነበረ መጽሐፍ ነው። የታሪክ መጽሐፍ ነው። በኋላ የመጽሐፍ ቅዱስ ቀኖና የወሰኑ ወይም canonize ያደረጉ ሊቃውንት ለብቻው እንዲወጣ አድርገው የጻፉት መጽሐፍ ነው። መጽሐፈ ነህምያን የሚተርከው ራሱ ነህምያ ነው። የታሪኩ ዋና ገጸ ባህሪ ነህምያ የሚባል ሰው ነው። እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ አድርጌ እያለ የሚተርክ የመጽሐፍ ቅዱስ ክፍል ብዙ የለም። በነገራችን ላይ መጽሐፍ ቅዱስ ውስጥ እኔ ብሎ የጻፉ ጥቂቶች ናቸው። አንደኛው ነህምያ ነው ማለት ነው። በዚህ ታሪክ ውስጥ በጣም በርካታ ነገሮች ተፈጽመዋል። ግን ከዚህ መጽሐፍ አንጻር አሁን ቤተክርስቲያናችንም አገራችንም ያለችበትን ሁኔታ እና በሀገራችንም በቤተክርስቲያናችንም የምናያቸውን ችግሮች ለመፍታት እንደ አንድ ክርስቲያን ምን ማድረግ አለብን? ምን ይጠበቅብናል? ያንን ስናደርግ ደግሞ ምን ምን አይነት ፈተና ሊገጥመን ይችላል? እንዴትስ ያንን ፈተና ማለፍ እንችላለን? የሚለውን ሶስት ቁም ነገሮች መመለስ የሚችል መጽሐፍ ቅዱስ ላይ የተጻፈ ታሪክ ነው። ኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈ ሁሉ ለትምህርታችን ተጽፏል ይላል ቅዱስ ጳውሎስ። የተጻፈ ሁሉ ለምናችን? ለትምህርታችን። ስለዚህ እግዚአብሔር በመጽሐፍ ቅዱስ ያለ ምክንያት ያጻፈው አንድም ታሪክ የለም። ሁሉም ታሪክ እኛ እንድንማርበት ነው። ከጥሩ ታሪኮች ጥሩ ነገር መስራት እንድንማር፣ ከክፉ ታሪኮች ደግሞ ክፉ መስራት እንዴት ጥሩ እንዳልሆነ እንድንረዳ፣ ከወደቁ ሰዎች ከውድቀታቸው እንድንማር መነሳት እንድንችል ነው። አሁን መጽሐፍ ቅዱስ ላይ ስታዩ ሙሉ መጽሐፍ ቅዱስ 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 ሰዎች አይደለም የተጻፉበት። አሁን መጽሐፍ ቅዱስ ስትገልጡ ለጆሮ የሚከብድ ታሪክ የሰሩ ሰዎች አሉ። በጣም የጭካኔ ስራ የሰሩ አሉ። ክህደት የሰሩ ሰዎች አሉ። ሌቦች አሉ፣ ወንበዴዎች አሉ። ደግሞ ጻድቃን ቅዱሳን አሉ። እየሰማችሁ? አሁን መጽሐፍ ቅዱስ ላይ በሙሉ ያሉት ሰዎች ፍጹማን ቢሆኑ ኖሮ፣ መጽሐፍ ቅዱስ ላይ ያሉት ሰዎች ቅዱሳን ቢሆኑ ኖሮ እግዚአብሔርን ማምለክ ቀላል ነው ብለን ማሰብ አንችልም አይደል? ስለዚህ አሁን እኔ ኃጢአተኛ ነኝ ብሎ የሚያስብ ሰው፣ እኔ ደካማ ነኝ ብሎ የሚያስብ ሰው መጽሐፍ ቅዱስን ሲገልጥ እሱን የመሰለ ኃጢአተኛ እዛው መጽሐፍ ቅዱስ ላይ ያገኛል ማለት ነው። ሰካራሙ ሰው እንደሱ አይነት ሰካራም መጽሐፍ ቅዱስ ውስጥ አለ። ወንበዴው፣ ሌባው እንደሱ አይነት ሌባ አለ። ሌባ ሆነው ግን አልቀሩም፣ ተነስተዋል ማለት ነው። እና በመጽሐፍ ቅዱስ ታሪኮች ውስጥ የራሳችንን ሕይወት እንዴት እንደምናስተካክል ተጽፎ ተቀምጦልናል ማለት ነው። ስለዚህ መጽሐፈ ነህምያ አንዱ በተለይ በቤተ ክርስቲያን አገልግሎት ላይ ላለን ሰዎች በጣም ትልቅ ትምህርት የሚሰጥ መጽሐፍ ነው። በዚህ ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። መጽሐፈ ነህምያ ነህምያ የተባለ ሰው ታሪክ ነው። ቅድም እንዳልኳችሁ ታሪኩ የተፈጸመው በዛሬዋ ኢራን የምትባል ሀገር ውስጥ ነው። ከእስራኤል ውጪ ነው። ነህምያ ኢራን ውስጥ የሱሳ ግንብ ተብሎ የሚጠራ አካባቢ ላይ በስደት በግዞት ከሄዱ እስራኤላውያን መካከል አንዱ ነው። እንግዲህ እስራኤል ብዙ ነገር በታሪካቸው ገጥሟቸዋል። አንደኛው ቅኝ ግዛት ነው። ሁለተኛ ስደት ነው። ሶስተኛ ግዞት ነው። ሶስቱ ነገሮች በጣም የተለያዩ ናቸው። ቅኝ ግዛት ማለት የሆነ ጠላት መጥቶ ሀገራችንን ወሮ ሀገራችንን እያስተዳደረ እኛን እንደ ባሪያ አድርጎ መኖር ከቻለ እሱ ቅኝ ግዛት ይባላል። ስደት ደግሞ እኛ ራሳችን ፈልገን ከሀገራችን ምን ስንል ስንወጣ በብዙ ቁጥር፣ ለምሳሌ እስራኤል ወደ ግብፅ ተሰደዋል፣ ፈልገው ነው የወጡት። ይሄ ስደት ነው። ከቅኝ ግዛትም ከስደትም ደግሞ በጣም የሚከፋው ግዞት ነው። ግዞት ደግሞ ምንድነው? ጠላት መጥቶ አገራችንን አቃጥሎ ንብረቱን ዘርፎ ህዝቡን አሰልፎ ወደ ሀገሩ ይዞ ሲሄድ ማለት፣ ህዝቡን አግዞ ይዞ ሲሄድ ማለት።
ከዛ ሀገር እዛ የተጋዘበት ሀገር ባሪያ እንዲሆኑ ማድረግ ማለት ነው ዜጎች። ይህ በጣም ከባዱ ነው። ከሶስቱም ከቅኝ ግዛትም ከስደትም ይከፋል ግዞት ማለት ነው። እና እስራኤላውያን ወደ ባቢሎን ተግዘዋል። ባቢሎናውያን ወደ እስራኤል መጥተው ኢየሩሳሌምን አፈራርሰው ከተማዋን ዘርፈው መቅደሷን ዘርፈው ሕዝቡን አሰልፈው ወስደው ሀገራቸው ባሪያ አድርጓቸዋል። አሁን ሰለስቱ ደቂቅ ቅዱስ ገብርኤል ያዳናቸው ሲባል ትሰማላችሁ አይደል? የዳንኤል ታሪክ ምናምን በግዞት የሄዱ ናቸው። እና በግዞት ሄደው በጣም ብዙ ዓመት ኖረዋል። አንዳንዶቹ እዛውም ቀርተው እስራኤል ራሱ ወደ ሀገሯ ከተመለሰች በኋላ ድጋሚ ኑሮ ከቀጠለችም በኋላ እዛው የቀሩ እስራኤላውያን አሉ ማለት ነው። እና ነህምያ በግዞት ከሄዱ እስራኤላውያን መካከል አንዱ ነው። በሱሳ ግንብ የንጉስ አርጤክስ የሚባል ንጉስ፣ የባቢሎን ንጉስ የጠጅ አሳላፊ ነው። ቤተ መንግስት ውስጥ ነው የሚሰራው። በጠላት ሀገር ቢሆንም ወይም በኢራናውያን ወይም በሱሳ ግንብ ቢሆንም ያለው ግን የንጉስ አገልጋይ ነው፣ ጠጅ አሳላፊ ነው። ከነህምያ በጣም የሚገርማችሁ መጀመሪያ የምንማረው ኢየሩሳሌም ውስጥ ስላለው ነገር በጣም ይጨነቅ ነበረ። ያለው በጠላት ሀገር ነው፣ ግን በጠላትነት በስቃይ አይደለም የሚኖረው ያለው፣ በቤተ መንግስት ውስጥ ነው የሚኖረው፣ በምቾት ነው የሚኖረው። የንጉስ ጠጅ አሳላፊ ነው። እና ከኢየሩሳሌም ሰዎች ሲመጡ ኢየሩሳሌም እንዴት ናት ብሎ ይጠይቅ ነበር። እስቲ በሉ፣ ኢየሩሳሌም እንዴት ናት? እሱ በምቾት ውስጥ ሆኖ የሚጨነቀው ስለማን ነው? ስለ ኢየሩሳሌም ነው። የአባቶች ሀገር ኢየሩሳሌም እንዴት ናት? ቤተ መቅደሱ እንዴት ነው? ህዝቡ እንዴት ነው? ከተጋዙ በኋላ ድጋሚ መኖር ጀምረዋል። እንግዲህ እስራኤላውያን እሱ እዛ ቆይቶ እዛው ተወልዶ አድጎ በአሕዛብ ሀገር ነው የሚኖረው። ግን የኢየሩሳሌም ነገር ያሳስበው ነበር ማለት ነው። ከነህምያ የመጀመሪያ የምንማረው ኢየሩሳሌምን ሁልጊዜ ማሰብ ነው። ኢየሩሳሌም ሆይ ባላስብሽ ምላሴ ከጉሮሮ ይጣበቅ፣ ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባላስብ ይላል ነቢየ እግዚአብሔር ዳዊት። ይህ ነህምያ ያለው ቤተ መንግስት ውስጥ ነው፣ ተመችቶት ነው ያለው። ግን የሚጨነቀው ስለ ኢየሩሳሌም ነው። እንዴት ሆና ይሆን እያለ ይጠይቅ ነበረ። የኛ ኢየሩሳሌም ተብላ የምትጠራው ማነች? አላችሁ? ኢየሩሳሌም ማነች? ስትሳለሙ ምን ብላችሁ ነው የምትሳለሙት? ሰላም ለኪ ቅድስት ቤተክርስቲያን አምሳሊተ፣ እንደውም የሰማያዊቷ ኢየሩሳሌም ምሳሌ የሆንሽ ቤተክርስቲያን። ስለዚህ ክርስቲያን በምንም አይነት ሁኔታ ላይ ቢሆን ቤተክርስቲያንን ከአይምሮ ማጥፋት የለበትም። ቤተ መንግስት ውስጥ ልንሆን እንችላለን። እንደ ነህምያ የንጉስ የቅርብ ባለሟል ልንሆን እንችላለን። ግን ኢየሩሳሌም ቤተ ክርስቲያን እንዴት ነች ብሎ ማሰብ ያስፈልጋል። ከደስታችን ሁሉ በላይ ማሰብ ማለት ቅዱስ ጳውሎስ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ሁሉ ነገር ነው። ይህን ያህል መከራ ደርሶብኛል፣ ተገርፌያለሁ፣ ተሰቃይቻለሁ፣ ግን የበለጠ የሚያስጨንቀኝ የቤተ ክርስቲያን ነገር ነው እንዳለው ነህምያ በሱሳ ግንብ ሆኖ ከኢየሩሳሌም የመጡትን ሰዎች ጠየቃቸው። ኢየሩሳሌም እንዴት ናት አለ። ኢትዮጵያ እንዴት ናት? ቤተክርስቲያን እንዴት ናት? የምንልበትን ልብ እግዚአብሔር ያድልን። ከዚህ በኋላ የሰጡት መልስ በጣም የሚያሳዝን ነው። ይገርማችኋል። ኢየሩሳሌም እንዴት ናት ብሎ ሲጠይቅ ምን አሉት? በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች ማለት ያልተሰደዱት ያልተማረኩት እስራኤላውያን በታላቅ መከራና ስድብ ላይ ነው ያሉት። የኢየሩሳሌም ቅጥሯ ፈርሷል፣ በሮቿም በእሳት ተቃጥለዋል አሉት ይላል። ይሄ ጥሩ ዜና ነው መጥፎ ዜና ነው? መጥፎ ዜና። ኢየሩሳሌም እንዴት ናት ብሎ ሲጠይቅ አይ ኢየሩሳሌም እኮ ሕዝቧ ውስጧ ያሉት ሰዎች በሙሉ በታላቅ ስድብና መከራ ላይ ናቸው፣ እየተዋረዱ ነው ያሉት፣ ክብራቸውን አጥተዋል። ከተማዋ ፈርሳለች፣ ቅጥሯ ፈርሷል። እንግዲህ ኢየሩሳሌም ማለት ምናልባት በአካልም አይታችሁ ከሆነ ወይ በቪዲዮም አይታችሁ ከሆነ ኢየሩሳሌም ማለት አንድ ትልቅ ግቢ ማለት ነው። 12 gate ኦች አሉት፣ መግቢያዎች አሉት። አንድ ትልቅ ግቢ ማለት ነው። ቅጥሩ ማለት የኢየሩሳሌም በቃ ዋነኛው security እሱ ነው። 12 ቅጥሮች በሮች አሉ፣ ቅጥር አላት እና ቅጥሯ ፈርሷል፣ አጥሯ ፈርሷል እና መቅደሷ ደግሞ በሮቿ በእሳት ተቃጥለዋል ብለው ነገሩት። ነህምያ በጣም አዘነ። አሁን ቤተክርስቲያን ፈርሳለች፣ ኢትዮጵያ እኮ በጦርነት በረሃብ በስደት አገራችን እንደዚህ ሆናለች ስንባል ደስ ይለናል አይለንም። ነህምያ መጥፎ ዜና ነው የሰማው። በሰው ሀገር ሆኖ ተጨንቆ የጠየቀውን ኢየሩሳሌምን እንደዚህ ሆናለች፣ ፈርሳለች። ምን አደረገ ነህምያ? ይህንን ቃል በሰማው ጊዜ ይላል ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። በጣም የሚገርም ነው። ይህን ቃል በሰማው ጊዜ የመጀመሪያ ተቀምጬ አለቀስኩ፣ ከዛ አዝን ነበር፣ ከዛ በሰማይ አምላክ ፊት እጾምና እጸልይ ነበረ።
አራት ነገሮች ነው ያደረገው ነህምያ። መጀመሪያ አለቀሰ፣ ከዚያ አዘነ፣ ከዛ ጾመ፣ ከዛ ጸለየ። ከኔ ጋር ናችሁ? ቤተ ክርስቲያን ፈራርሳለች ሲባል የመጀመሪያ reaction ኣችን ምንድን ነው? እስቲ ቤተ ክርስቲያን ፈርሳለች ሲባል እርግጠኛ ነኝ ኢትዮጵያ ኤምባሲ ሄዳችሁ "Shame on you" ትላላችሁ፣ slogan ይዛችሁ፣ ወይም ደግሞ የማህበራዊ ሚዲያ social media profile ኣችንን እንቀይራለን። No more ምናምን ብለናል፣ stop ምናምን ብለን። ምንድን ነው ያደረገው ነህምያ? አራት ነገሮች ነው ያደረገው። ከኔ ጋር በሉ። አለቀሰ፣ አዘነ፣ ጾመ። ስለ ቤተክርስቲያን የምትቆረቆሩ ከሆነ እነዚህ አራት ነገሮች መቅደም አለባቸው። የመጀመሪያው ማልቀስ። ስለ ሀገራችንም ስለ ቤተክርስቲያናችንም ክፉ ዜና ስንሰማ በስድብ አይደለም የሚጀመረው። የእውነት የምትቆረቆር ከሆነ፣ የቤተክርስቲያን ነገር የሚገድ ከሆነ መጀመሪያ ማልቀስ፣ እንባ ማፍሰስ፣ ይሄ emotional reaction ነው። መጀመሪያ ወደድንም ጠላንም መቼስ እንደዚህ ተቃጠለ እንዲህ ሆነ ሲባል እንባችን ይመጣል፣ እናዝናለን። ስለዚህ አለቀሰ። ይህም ብዙዎቻችን አንቸገርም፣ ልናረገው እንችላለን። ማልቀስ ግን በቂ አይደለም። ማልቀስ ጊዜያዊ ነው፣ ስሜታዊ ነው። ከዛ ምን አለ? አዘነ። ሐዘን የልብ ነው። በደንብ አዘነ። ልቡ በሐዘን ተሰበረ። ነህምያ ስለ ቤተ ክርስቲያን ቁጭ ብሎ ማዘን ያስፈልጋል። መጀመሪያ ማልቀስ፣ ከዛ ምን ማለት? ማዘን። ሶስተኛው ምንድን ነው? መጾም። ስለ ቤተ ክርስቲያን በጣም የተቆረቆረ ሰው ሶስተኛ መጾም አለበት። መቆርቆር ማለት መሳደብ አይደለም። መቆርቆር ማለት መጮህ አይደለም። መጣላት አይደለም። ሰዎችን blame ማድረግ፣ እነገሌ ናቸው እንደዚህ እኮ ያደረጉት፣ ጳጳሳቱ እኮ ናቸው ተጠያቂዎች፣ ቤተክርስቲያን እንደዚህ ስትሆን ዝም ብለው፣ መንግስት እኮ ነው እንደዚህ ያደረገው ምናምን ማለት እሱ ምንም በቂ አይደለም። መጀመሪያ አለቀሰ፣ ከዛ አዘነ፣ ከዛ ጾመ። እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በላችኝ። ነቢየ እግዚአብሔር ዳዊት የቤትህ ቅናት በላችኝ፣ የሚሰድቡ ስድብ በላዬ ላይ ወደቀ ይልና ነፍሴን በጾም አስመረርኳት ይላል። ነፍሴን በጾም፣ ለቤተ ክርስቲያን የቀና ሰው ምንድነው ማድረግ ያለበት? መጾም አለበት። ሶስተኛው። አራተኛው ምን አደረገ? ጸለየ። ስለዚህ ይኸውላችሁ አሁን ከዚህ በኋላ ስለ ቤተክርስቲያን መጥፎ ዜና ስትሰሙ በጣም ከተናደዳችሁ እነዚህን አራት ነገሮች መጀመሪያ አድርጌያለሁ ወይ ብላችሁ ራሳችሁን ጠይቁ። መጀመሪያ ማልቀስ፣ ቀጥሎ ምን ማድረግ? ማዘን፣ ሶስተኛ ከዛ 4 ወር የፈጀው ነህምያ እነዚህን ነገሮች ሲያደርግ ነው። መጀመሪያ ለቀሰ፣ ከዛ አዘነ፣ ከዛ ጾመ፣ ከዛ ጸለየ። ምን ብሎ ነው የጸለየው? በጣም የሚገርም ጸሎት ነው። አቤቱ የሰማይ አምላክ ሆይ፣ እኔ ባሪያህ ስለ ባሪያዎችህ ስለ እስራኤል ልጆች የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ፣ እኔና የአባቴ ቤት በድለናል አለ። እስኪ በሉ፣ እኔና የአባቴ ቤት በድለናል። የተፈጠረው ችግር ምንድን ነው? የኢየሩሳሌም ቅጥሮቿ ምን ብለዋል? ፈርሰዋል። የኢየሩሳሌም በሮቿ ተቃጥለዋል። ማን ነው ተጠያቂ? ነህምያ መጀመሪያ ለቀሰ፣ ከዛ አዘነ፣ ከዛ ጾመ፣ ከዛ ጸለየ። ከዛ ለዚህ ጥፋት ዋነኛው ተጠያቂ ማን እንደሆነ አጋለጠ። ማን ነው ተጠያቂው? እኔና የአባቴ ቤት ምን ብለናል? በድለናል። ለኢየሩሳሌም መቃጠል ዋነኛው ምክንያት ማን ነው አለ? እኔ ነኝ አለ። እኔ ነኝ አለ። አሁን ለቤተ ክርስቲያን ችግር ዋነኛው ተጠያቂ ማን ነው ብንባል እኛ ራሳችንን ምናልባት 13ኛ ላይ ነው የምናስቀምጠው። መጀመሪያ ጳጳሱ፣ ከዛ ሲኖዶሱ፣ ከዛ ሀገረ ስብከቱ፣ ከዛ ካህናቱ፣ ከዛ መንግስት፣ ከዛ አንዳንድ የመንግስት ደጋፊዎች እና አካላት፣ መጨረሻ ላይ ነው እኛ የምንሆነው። እኔ ነኝ አለ። እኔና የአባቴ ቤት ምን ብለናል? በድለናል። አሁን ቤተ ክርስቲያን ከሳሽ አላጣችም፣ ተከሳሽ ነው የጠፋው። ሁላችንም ከሳሽ ነን። በነገራችን አዳም ሔዋንን፣ ሔዋን እባብን አልከሰሱም? አዳም ለምን በላ ሲባል ሔዋን ሰጠችኝ አለ። እባብ ለምን በላሽ? እባብ አሳተኝና በላሁ አለች ሔዋን። ደግሞ እባብ ቢጠየቅ ሰይጣን ይል ነበር፣ ግን አልጠየቀውም እግዚአብሔር። እንደዚህ ነው በቃ እንከሳለን። ለተፈጠረው ችግር ሁሉ ማን ነው ተጠያቂ? እገሌ ነው። አሁን ክርስቶስ ዳግም ሊፈርድ ቢመጣ ላለው ችግር፣ ለሀገራችንም፣ ለቤተክርስቲያናችንም፣ ለዓለም ችግር ማን ነው ተጠያቂው እኮ አይለንም። አንተ ምን አደረክ ነው፣ አንቺ ምን አደረግሽ ነው። እየሰማችሁ ነው? እና ነህምያ እኔና የአባቴ ቤት በድለናል አለ። መጀመሪያ ራስን ተጠያቂ ማድረግ ነው በጣም የሚያስፈልገው። ከጾሙ፣ ከጸሎቱ፣ ከሐዘኑ፣ ከለቅሶ ቀጥሎ ንስሐ መግባት አለብን። በነገራችን ላይ እዚህ አዳራሽ ውስጥ፣ እዚህ ቤተክርስቲያን ውስጥ ያለነው ሰዎች ወስነን በእኔ ጥፋት ነው ቤተክርስቲያን እንዲህ የሆነችው፣ በእኔ ጥፋት ነው ኢትዮጵያ እንደዚህ እየደረሰባት ያለው ብለን ንስሐ ብንገባ የእኛ ንስሐ ብቻ ራሱ ችግሩን ሊፈታው ይችላል። ይህን ማወቅ አለባቸው። እኔ እሆንን ብለዋል እኮ ሐሙስ ዕለት ጌታ ሊሰቀል ሲል ትዝ ይላችኋል። ከእናንተ መካከል አንዱ አሳልፎ ምን ይለኛል ይሰጠኛል ብሎ ክርስቶስ ሲናገር ጌታ ሆይ አሳልፌ የምሰጥ እኔ እሆንን እያሉ ሲጠይቁ ነው። እኔ እሆንን ማለት ያስፈልጋል። ተጠያቂው እኔ ነኝ፣ በእኔ ጥፋት ነው፣ በእኔ ኃጢአት ነው ይሄ ነገር የሆነው ብሎ መጠየቅ ያስፈልጋል። ራሳችንን እንድንወቅስ እግዚአብሔር በቸርነቱ ይርዳል። ስለዚህ ምን አለ? እኔና አባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ስራ ሰርተናል። ለባሪያ ለሙሴ ያዘዝከውን ትእዛዝና ስርዓት ጥሰናል፣ በድለናል፣ በእኛ ኃጢአት ምክንያት ነው አለ ይህ ሁሉ የመጣው አለ። ስለዚህ ዛሬ ለባሪያ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው ይላል። አሁን 4 ወር ነው የፈጀበት ነህምያ አራት ነገር ሲያደርግ አልኳችሁ። ሲጾም፣ ሲጸልይ፣ ሲያዝንና ሲያለቅስ። ይህንን ሲጨርስ ንጉሱ ፊት ቀረበ። ንጉሱ ፊት ቀርቦ እያለ ነህምያ ስራው ጠጅ አሳላፊ ነው ብያችኋለሁ። አዝኖ ሲያየው ንጉሱ ምን ሆነ ነው አለው። አይ ምንም አሉ። አይ ፊትህማ አዝኗል፣ ሳትታመም እንደዚህ ልታዝን አትችልም። ይሄ የልብ ሐዘን እንደሚያሳየው ነህምያ ያለው ቤተ መንግስት ውስጥ ነው፣ ግን ሐሳቡ ያለው የት ነው? ኢየሩሳሌም ነው። የሚያሳስበው የእግዚአብሔር ቤት ነገር ነው እና ፊቱ ላይ ሐዘን አየ። በነገራችን ላይ እውነተኛ ክርስቲያን ፊቱን በማየት ቤተክርስቲያን አሁን ያለችበት ሁኔታ ማወቅ ይቻላል። እና ለምን አዘንክ? የልብ ሐዘን ነው እንጂ ሌላ ነገር አይደለም አለው። አይ የአባቶቼ ሀገር ኢየሩሳሌም ፈርሳለች፣ ቅጥሯ ፈርሷል፣ በሮቿ ተቃጥለዋል፣ እንዲህ ሆኖ ሰምቼ ለምን አላዝንም አለ ነህምያ ለንጉሱ። ምን ትለምነኛለህ አለው ንጉሱ። ምን ላድርግልህ? እሺ አገር ፈርሳለች፣ ተቃጥላለች፣ ስለዚህ ምን ላድርግልህ አለው ሲለው ወደ ሰማይ አምላክ ጸለይኩ አለ። ንጉሱ ምን ላድርግልህ ሲለው ዝም ብሎ እንዲያርግልኝ አላለም። ወደ ሰማይ አምላክ ጸለይኩ፣ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። እሺ አለኝ። ንግስቲቱም በንጉሱ አጠገብ ተቀምጣ ነበረች። አስቴር ትባላለች፣ የአርጤክስ ሚስት ማለት ነው። ከንጉሱ አጠገብ ተቀምጣ ሳለች መንገድ እስከ መቼ ድረስ ይሆናል ብሎ ንጉሱ ጠየቀኝ። መች ትመለሳለህ አለኝ። ንጉሱ ይሰደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርኩለት ይላል። በጣም የሚገርማችሁ ሌላው ከነህምያ የምንማረው ኢየሩሳሌምን ለመስራት በአጠቃላይ የስንት ዓመት ፍቃድ እንደወሰደ ታውቃላችሁ? 13 ዓመት። የስንት ዓመት? እስቲ እዚህ መሃል ለቤተ ክርስቲያን አገልግሎት ብሎ ስራ ፈቃድ የወሰደ ሰው አለ ወይ? ለእግዚአብሔር ቤት አገልግሎት ብለን ስጋዊ ስራችንን ትተን ሀገር ቤት ሄደን ቤተክርስቲያንን ለማገልገል የሆነ መንፈሳዊ ስራ ለመስራት ተብሎ ፍቃድ መውሰድ የሚባል አናውቅም። ነህምያ አጠቃላይ 13 ዓመት ነው የወሰደው እየተመላለሰ ማለት ነው። ግን ቀን ቀጥሮ መጀመሪያ ለወራት ያህል ፍቃድ ወሰደ ከንጉስ። እግዚአብሔር ከቤተ መንግስት ፍቃድ ተጠይቆ የሚገለገል አምላክ ነው። ለካ ቤተ ክርስቲያን ከቤተ መንግስት ፍቃድ ጠይቀ ሄደህ የምታገለግላት ነች። ምክንያቱም ከቤተ መንግስት ይልቅ ቤተክርስቲያን ትበልጣለች። ምድራዊ ንጉስ ነግሶ ነግሶ መጨረሻ ላይ ወይ እሱ ይወርዳል፣ ሌሎች ሰዎች በእሱ ይነግሳሉ፣ አለዚያ ይሞታል። በመንግስቱ ህልፈትም ሽረትም አለበት። እግዚአብሔር ግን ለዘላለም ምንድን ነው? ንጉስ ነው። ስለዚህ ነህምያ ፍቃድ ጠየቀ፣ ወደ ኢየሩሳሌም ሄደ ማለት ነው። አሁን ከነህምያ የተማርነውን ነገር አንዴ ልከልስላችሁ። የመጀመሪያው ስለ ኢየሩሳሌም መጠየቅ ነው። ስለ ኢየሩሳሌም ተጨነቀ። ቤተ መንግስት ውስጥ ሆኖ ስለ ኢየሩሳሌም ተጨነቀ። ይሄ ማለት ምን ማለት? ምቾት ውስጥ ሆነ ስለ እግዚአብሔር ቤት ማሰብ ማለት ነው። አሁን እኛ ደህና ነገር ሲመቸን እኮ ስለ መንፈሳዊ ነገር መስማትም ላንፈልግ እንችላለን። እንኳን ቤተ መንግስት ውስጥ ገብተን ቀርቶ ማለት ቤተ መንግስት ውስጥ ያለ ሰውማ የቤተክርስቲያን ነገር ባይሰማ ሊጠላ ይችላል። እሱ ግን ይጠይቅ ነበር። አንድ ሁለተኛ፣ ኢየሩሳሌም ተቃጠለች ሲባል የመጀመሪያ የወሰደው እርምጃ አምስት ነገሮች ነው። አለቀሰ። አንደኛ ምን አለ? ሁለተኛ፣ ሶስተኛ ንስሐ ገባ። አምስተኛው እኔና የአባቴ ቤት ምን ብለናል? በድለናል አለ። ለኢየሩሳሌም መፍረስ ተጠያቂው ማን ነው አለ? እኔ ነኝ አለ። ስለዚህ ከዚህ በኋላ ስለ ቤተክርስቲያን መጥፎ ነገር ስትሰሙ እነዚህን አምስት ነገሮች ሳታደርጉ ሌላ ወሬ እንዳታወሩ። ሰልፍ እንውጣ፣ እንደዚህ እናድርግ፣ ምንድን ነው ኡኡ እንበል እንጂ እሱ መፍትሄ አይደለም። አምስቱን ነገሮች መጀመሪያ መጨረስ አለብህ። አልቅሰ፣ አዝነ፣ ጾመ፣ ጸለየ፣ ንስሐ ገብተህ ከዛ በኋላ ነው ስራ ራሱ መስራት የሚቻል። እኛ ስራ ራሱ ኮሚቴ ምናምን እንሰበስባለን። ስንት ኮሚቴ ተቋቋመ ለስንት ጉዳይ፣ ግን አይዘልቅም። አንድ የረባ መፍትሄ ሳይመጣ በጣም ብዙ ስራ ተጀምሮ ስንት ኮሚቴ ተቋቁሞ ከመንገድ ቀርቷል። ለምን? ከመጨረሻው ስለምንጀምር ሆይ ሆይ እንላለን፣ እንደሰታለን። ነህምያ ከዛ ወደ ቤተ መንግስት ሄደ፣ ፍቃድ ጠየቀ። የ13 ዓመት ፍቃድ ነው አጠቃላይ የወሰደው። ንጉሱ ፍቃድ ሰጠው። ከዛ የወረቀት ስራዎችን ሰራ ነህሚያ። ከንጉሱ letter አጻፈ። በሚሄድበት መንገድ አሳልፉት፣ ነህሚያ አገሩን ሊሰራ ነው፣ ስለዚህ እኔ ንጉስ እገሌ ፈቅጄለታለሁ የሚል ደብዳቤ paper work ኡን ጨረሰ። ሌላው እንጨት እንዲሰጠው፣ ኢየሩሳሌምን ለመስራት እንጨት እንዲሰጠው የዱር ጠባቂ አሳፍ የሚባል ሰው አለ። ለእሱ ደብዳቤ ይሰጠኝ አለ። ይሄ paper work ኡን ጨረሰ። አገልግሎት ሌላው procedural መሆን አለበት። ዝም አሁን ለቤተክርስቲያን አገልግሎት ሰዎች ይነሱና መዋቅሩን ጥሰው መስራት ያምራቸዋል። ምንም በቃ ቢሮክራሲ አያስፈልግም። ዝም ብሎ እንደዚህ የሚባል ነገር የለም። የሚጠየቅ አካል መጠየቅ አለበት። ስለዚህ የወረቀት ስራውን ጨረሰ ማለት ነው። ንጉሱ ደብዳቤ ሰጠው። ከዚህ በኋላ ኢየሩሳሌም ጉዞ ጀመረ። ወደ ኢየሩሳሌም ደረስኩ ይላል። 4 ወር ሙሉ ተጉዞ ኢየሩሳሌም ደረሰ። እንጨት ተሸክሞ፣ ድንጋይ ተሸክሞ ኢየሩሳሌም ድረስ ከኢራን ተነስቶ እስከ ኢየሩሳሌም 4 ወር ተጓዘ። ነህሚያ ወሬውን ከሰማ በኋላ ለስንት ወር ጸለየን ያልኳችሁ? ለስንት ወር? ከዛ ሀገር ተነስቶ ኢየሩሳሌም እስኪደርስ ስንት ወር ሲደመር 8 ወር ፈጀበት፣ ወደ ስራ ሳይመጣ ማለት ነው። ልክ 8 ወር ሲሆን ኢየሩሳሌም ደረሰ ነህሚያ። ወደ ኢየሩሳሌም ደረስኩ፣ በዚያም 3 ቀን ያህል ተቀመጥኩ። የፈረሰውን የኢየሩሳሌም ቅጥር፣ በእሳት የተቃጠሉትን በሮቿን ተመለከትኩ። በሌሊት በፈፋው በኩል ወጥቼ ቅጥሩን ተመለከትኩ። ዘወር ብዬም በሸለቆ በኩል ገባሁ፣ እንዲሁም ተመለስኩ ይላል። ልክ ኢየሩሳሌም እንደገባ ቀጥታ ወደ ስራ አልገባም። በመጀመሪያ 3 ቀን ያህል ተቀመጥኩ ይላል። ስንት ቀን? አዎ፣ ስለ ቤተ ክርስቲያን በወሬ የሰማነውን ነገር ይዘን የሆነ ስራ ልንሰራ ካሰብን መጀመሪያ በአይናችን ዞረን መቃኘት አለብን። ቀጥታ ወደ ስራ አልገባም። ወደ ቤተክርስቲያንም ተገብቶ በነገራችን ላይ ቀጥታ አገልግሎት አይገለገልም። ቀጥታ ስራ አይሰራም። ጥቂት ደቂቃ ጸሎት አድርጎ ቁጭ ማለት ያስፈልጋል። 3 ቀን ቆየው። ከዛ በኋላ ሌሊቱን ዞሬ እውነት ፈርሷል ወይ ብዬ ቅጥሩን ተመለከትኩ አለ። የእግዚአብሔር ቤት በዝና፣ በወሬ፣ በመረጃ አድራሾች አትገመገምም። ስራ ሊሰራ አይቻልም። ስለ ቤተክርስቲያን ሰው በነገረን ተነስተን ስራ መስራት የለብን። ዞረን ችግሯን ማየት አለብን። ከዚህ ነህሚያ በደንብ ተመለከተ። ከ3 ቀናት በኋላ በሌሊት ተነሳው፣ እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም ይላል። ከነህምያ የምንማረው ሌላው ኢየሩሳሌም ደረሰ፣ 3 ቀን ቆየ። ሌሊቱን ተጉዞ ተጉዞ የኢየሩሳሌምን ሁኔታ ካየ በኋላ መጨረሻ ላይ ለአንድ ሰው አልተናገረም። አሁን የቤተክርስቲያን አገልግሎት ላይ ይህንን ታሪክ ሳነብ እኔ ምንድነው ትዝ ያለኝ? ብዙ ጊዜ ከምንሰራው የምናወራው ይቀድማል። አሁን እኔ ብሆን ኢትዮጵያ ሄጄ ስራ የሰራሁት መጀመሪያ ምን እንደማደርግ ታውቃላችሁ? መለከት አስነፋለሁ። ጥሩምባ ነፊ መርጥና እየመጣው ነው ከአሜሪካ ድረስ ለዚህ ህዝብ ተቆርቁሬ የቤተክርስቲያን ነገር ቆጭቶኝ መጀመሪያ ነው መለከት የምናስነፋው። ብዙ ጊዜ ስራ የማንሰራው ለምን እንደሆነ ታውቃላችሁ? ከመስራታችን በፊት በጣም እናወራለን። አይምሯችን ደግሞ የሰራውና ያወራውን አይለይም። ነገራችን ስታወራ የሰራው ይመስልና አንጀቱ ይርሳል። በቃ እና በጣም ብዙ ጊዜ አንድ ነገር ሳይሰራ በዛቻ በዝና ቀድመን እንመሰገናለን። ሊሰራ ነው፣ ስንት የመሰረት ድንጋይ ተጥሏል። እኛ ሀገር እኮ የተጣለው የመሰረት ድንጋይ ራሱ ሌላ እንትን ተራራ ይሰራል። ያላለቁ ፕሮጀክቶች ማለት ነው። ቀድሞ አላወራም ነህምያ ግን ለማንም አልተናገርኩም አለ። እግዚአብሔር በልቤ ያኖረውን ነገር ለማንም አልተናገርኩም፣ ለሹማምንቶቹም ለሁሉም አልተናገረም መጀመሪያ። ከዛ በኋላ ግን ሰበሰባቸው፣ ህዝቡን ሰበሰበና ዋና ዋናዎቹ ሰዎችን ቅስቀሳ ማድረግ ጀመረ። ስራውን ሊጀምር ሲል በደንብ መረጃውን አጠናክሮ ኢየሩሳሌምን ድጋሚ ለመገንባት እንደሚቻል ሲያውቅ ምን አደረገ? ህዝቡን ሰበሰበና በጣም ደስ የሚል ንግግር አደረገ። ከኔ ጋር በሉ፣ መሳለቂያ እንዳንሆን የኢየሩሳሌምን ቅጥር እንስራ። ምን እንዳንሆን? አዎ። አሁን ነህምያ እዚህ ላይ ትህትናውን ተመልከቱ። እኔ እናንተ እዚህ ቁጭ ብላችሁ ኢየሩሳሌም ስትፈርስ ዝም ብላችሁ እኔ ከቤተ መንግስት ስራዬን ጥዬ ፍቃድ ወስጄ ይኸው መጣሁ ላድናችሁ የሚል savior complex የለበትም። ራሱን አላመጻዳደቀም። መሳለቂያ እንዳንሆን የኢየሩሳሌምን ቅጥር ምን እንበል? እንስራ። እንዴት እነሱ እያሉ ኢየሩሳሌም ትፈርሳለች ብለው አሕዛብ እንዳይዘብቱብን እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሱ የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ ይላል። እንስራ የሚል ሰው ካለ ሰው ለስራ ይነሳሳል። ስሩ የሚል ሰው ካለ ነው ማሰራት የማይችል። እንስራ ማለት ግን ራስን የስራው አካል ማድረግ ሰው ለማነሳሳት። ከዚህ በኋላ ነህምያ እኔ አላደክማችሁም፣ በ52 ቀን የኢየሩሳሌምን ቅጥር ሰርቶ ጨረሰ። በስንት ቀን? በ52 ቀን።
እንግዲህ እስካሁን የነገርኳችሁ ነህምያ የሀገሩን የኢየሩሳሌምን ቅጥር መፍረስ፣ የበሮቿን መቃጠል በሰማ ጊዜ 8 ወራትን ፈጀበት አይደለም? ወደ ሀገሩ ለመሄድ ስንት ወራት? 8 ወራት ፈጀበት። የመጀመሪያዎቹን 4 ወራት ምን ሲያደርግ ነው የቆየው? መጀመሪያ አለቀሰ፣ ከዛ አዘነ፣ ከዛ ጾመ፣ ከዛ ጸለየ፣ ከዛ ንስሐ ገባ። አገልግሎት በእነዚህ አምስት stage ኦች ሳያልፍ በፊት ቢጀመር አይሳካም። መጀመሪያ ሳናለቅስ፣ መጀመሪያ ንስሐ ሳንገባ፣ ሳንጾም፣ ሳንጸልይ ምንም ስራ ብንሰራ ሊሳካ አይችልም። ብዙ ጊዜ እኛ ከመጨረሻው ነው የምንጀምረው። ስራውን ጀምረን ነው በኋላ የምንጸልይበት ማለት ነው። በተለይ ስራውን ጀምረን ሲበላሽ ነው ጸሎት የሚጀመረው። እኔ በጣም ይገርመኛል። የሆነ ስራ እንጀምርና አሁን እናቶቻችን ድሮ ትዝ ይላችኋል፣ ዱቄት ከማቡካታቸው በፊት መጀመሪያ ዱቄቱ ላይ ምን ይላል? እኛ ምንችል የምናማትበው ሲያልቅ በስመ አብ ወወልድ ወመንፈስ የት ገባ ይሄ ዱቄት ብለን መጀመሪያ ብናማትብ እኮ መጨረሻ እናማትብ አይደል? ስለዚህ ከስራ በፊት መጀመሪያ ምን ይቀድማል? ጸሎት ይቀድማል። ጾም ይቀድማል። ጸሎት ይቀድማል። ንስሐ መግባት ይቀድማል። ራስን መመርመር። ከዛ በኋላ ነው ወደ ስራ የሚገባው እንጂ መጨረሻ ላይ አይደለም ስራ የሚደረገው። እና ነህምያ ይህን ካደረገ በኋላ ፍቃድ ጠየቀ፣ ከመንግስት ፍቃድ ጠየቀ። በጣም ይደነቃል። የእግዚአብሔር ቤት አገልግሎት ከመንግስት ስራ ፍቃድ ተጠይቆ የሚገለገል አምላክ ነው እግዚአብሔር። በነገራችን ላይ ቤተ መንግስት ውስጥ ዋይት ሀውስ ከምትቀጠሩ እዚህ መታችሁ ደጅ ብትጠኑ፣ ቤተ መንግስት ውስጥ ትልቅ position ካለው ሰው ቤተክርስቲያን ውስጥ የወደቀ ሰው እንደሚበልጥ ታውቃላችሁ። ነቢየ እግዚአብሔር ዳዊት ምንድን ነው ያለው? በአእላፋት ድንኳኖች ከመገኘት ይልቅ በቤት መጣልን መረጥኩኝ ነው ያለው። ምን መረጥኩኝ? ቤተ ክርስቲያን ውስጥ አፈር መሆን ይሻላል ውጪ ሰው ከመሆን። ቢያንስ እምነት ሆነ ሰው ተቀብቶ ይድንብሃል። ውጪ ካለው ከማንኛውም ነገር እግዚአብሔር ቤት ያለው ይበልጣል ማለት ነው። ነህምያ ይሄ ስለገባው የቀረ ይቅር ብሎ ከንጉሥ ፍቃድ ጠይቆ ያለውን connection ሁሉ ለእግዚአብሔር ቤት አገልግሎት ሊያውል መጣ። 3 ቀን በጸጥታ በዝምታ ቆየ። ከ3 ቀን ቆይታ በኋላ ቃኘ፣ ዞሮ ቃኝቶ ሲጨርስ ሰውን ሰብስቦ ቀሰቀሰ። ኢየሩሳሌምን መሳለቂያ እንዳንሆን እንስራ አለ። ከዚህ በኋላ በጣም በሚገርም ፍጥነት በ52 ቀናት ውስጥ የኢየሩሳሌም ቅጥር ተሰራ። እኔ 52 ቀን አልፈጅባችሁም ስራው እንዴት እንደተሰራ። በጣም የሚገርሙ እውነታዎች ግን ልንገራችሁ። በመጽሐፈ ነህምያ ምዕራፍ 3 እና ምዕራፍ 4 ላይ ነህምያ ስራው ላይ የተሳተፉትን ሰዎች ስም ዝርዝር ጽፏል። 38 ቤተሰቦች ናቸው የተሳተፉት። ስንት? 38። 42 ቡድኖች ናቸው። በቡድን ደግሞ ሲከፍላቸው 42 ናቸው። በሰባት ቦታ ላይ አሰማርቶ ስራ አሰራ። ያልተሳተፈ አካል የለም በኢየሩሳሌም ስራ ላይ። ገና ሲጀምር ምን ይላል? ታላቁ ካህን ኤልያሴብ ወንድሞቹም ካህናት ተነስተው የበግ በር ሰሩ ይላል። ስራውን ያስጀመሩት ካህናት ናቸው። ካህናት ተነስተው የበግ በር ሰሩ ማለት የበጎች በር የሚገባበት ቤተሳይዳ የሚባለው አለ፣ ኢየሩሳሌም gate ማለት ነው። Lions Gate፣ የእስጢፋኖስ gate፣ የሄሮድስ gate ይሉታል። እሱ በር የበጎች በር ይባላል። እና እሱም በር ያሰሩት እነማን ናቸው? ታላቁ ካህን ኤልያሴብ እና ካህናት ናቸው ይላል። የቤተክርስቲያን አገልግሎት ስራ እንዲሳካ ከተፈለገ ስራውን ማስጀመር ያለባቸው እነማን ናቸው? ካህናት ናቸው። ካህናት ያልተሳተፉበት ስራ ሊሳካ አይችልም። ከላይ ነው መጀመር ያለበት። ስለዚህ ካህናቱን አሳተፈ። ነህምያ ምዕመን ነው። በነገራችን ምንም እውቀት የለውም። ለኢየሩሳሌም ፍቅር ለአምላኩ ክብር ነው እንጂ ያለው ምንም እውቀት የለውም፣ ክህነትም የለውም፣ ምንም ስልጣንም የለውም። ግን የእሱን initiative ተከትሎ መጀመሪያ ካህናቱ በስራው ተሳተፉ። ከዛ እያንዳንዱ ሰው የሰራውን ስራ ጽፏል። እኔ የገረመኝን ልንገራችሁ። የሐናሳ ልጆች የአሳ በር ሰሩ፣ ሰረገላውን አኖሩ፣ ሳንቃዎቹን አቆሙ፣ ቁልፉንና መወርወሪያዎቹን አደረጉ፣ አሮጌውን በር አደሱ። የሬካብ ልጅ መልኪያ የጉድፍ መጣያውን በር አሰራ እያለ እያንዳንዱ ሰው ምን እንዳሰራ ምን አስተዋጽኦ እንዳደረገ ጽፏል። ይህ ምን ያሳየናል መሰላችሁ? በቤተ ክርስቲያን አገልግሎት ሚና የሌለው ሰው የለም። ሁላችንም የምናገለግለው አገልግሎት ያስፈልጋል አያስፈልግም? ያስፈልጋል። ስም ዝርዝራቸው እያንዳንዳቸው ተጽፏል። እግዚአብሔር ስለ ስሙ ያሳየነውን ፍቅር የሚረሳ አምላክ አይደለም። ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 6 ከቁጥር 10 ላይ እግዚአብሔርን ስላገለገላችሁ ወደፊትም ስለምታገለግሉ ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። በቤተ ክርስቲያን አገልግሎት ውስጥ ሁላችንም ትንሽ ድርሻ ሊኖረን ይችላል። ሁሉም አገልግሎት ግን በእግዚአብሔር ዘንድ ዋጋ አለው የለውም?
አለው። ምግብ የሚያስተናግዱ አሉ፣ ቅዳሴ ጸበል የሚቀዱ አሉ፣ መቅደሱን የሚያጸዱ አሉ። ሁሉም ግን የሚያገለግሉት ማንን ነው? እግዚአብሔር ነው። አንዳንድ ስም የሌለው አገልግሎት አለ፣ ክብር የሌለው፣ ባለፈው እንዳየነው ማለት ነው። በጣም የሚገርመው የጉድፍ መጣያውን በር አደሱ ይላል። መጸዳጃ ቤቱን ያደሱ ሰዎች አሉ፣ ግን ስማቸው በመጽሐፍ ቅዱስ ምን ብሏል? ተጽፏል። ይህ ማለት ቤተክርስቲያን ውስጥ መጸዳጃ ቤት ያሰራ ሰው አሁን ብዙም ዝና የለውም። መጸዳጃ ቤቱን ያጸዳ፣ ባዝሩሙን ሄዶ ያጸዳ ሰው ዝና የለውም። ጉልላቱን ያሰራ ሰውስ በጣም ጉልላቱን እኮ እሳቸው ናቸው ያሰሩት። እንኳን እሳቸው የልጅ ልጃቸው ራሱ አባዬ እኮ ነው ይህን ጉልላት ይላል አይደል? እኛ ከዘራችን እንደዚህ ማሰራት እንወዳለን ነው የሚለው። መጸዳጃ ቤት ያሰራ ግን ክብር የለውም። በእግዚአብሔር ቤት ግን ትንሽ አገልግሎት የሚባል ነገር የለም። እንደውም በጣም በወረደ ቁጥር ክብሩ ምን እያለ ነው የሚመጣው? ስለዚህ የጉድፍ መጣያውን አደሱ። አንዳንድ ሰው ቁልፍ ብቻ ያሰራ ሰው አለ። መቀርቀሪያውን ያሰሩ ሰዎች አሉ። በር ማሰራት ቢያቅት መቀርቀሪያ ማስገባት ያቅታል? አያቅትም። መንፈሳዊ አገልግሎት መሰራቱ አይደለም የሚፈለገው፣ ብዙ ሰው ማሳተፉ ነው የሚፈለገው። ብዙ ሰው እግዚአብሔር እጅ እጅ የሚል አገልግሎት ይወዳል። በነገራችን ላይ ምን የሚል አገልግሎት? እጅ እጅ ማለት ብዙ ሰው የነካው አገልግሎት ደስ ይለዋል። አሁን አንዳንድ ሰዎች እዚህ መሀል አላችሁ፣ ላትኖሩም ትችላላችሁ ይመስሎኝ። አንዳንድ ሰው አገልግሎት ቤተክርስቲያን ውስጥ አገልግል ሲባል እኔ ከሰው ጋር አታነካኩኝ፣ ለእኔ ለብቻዬ ስጡኝ፣ ብቻዬን ነው መስራት የምፈልገው። ከሰው ጋር እንድትነካካ እኮ ነው አገልግሎት የሚያስፈልገው ራሱ። እግዚአብሔር ስራውን ማሰራት ከፈለገ መላእክቱን አውርዶ በተሻለ ጥራት ማሰራት ይችላል አይችልም? ምን አጨቃጨቀው? 24 ሰዓት የማይተኙ፣ ዛሬ ስራ አለብኝ ነገ እንቅልፌን ነው እንዳሞኛል የማይሉ 24 ሰዓት በተሻለ dedication እኮ መላእክት ያገለግሉት፣ ሊያውም በቅድስና ሰኞ ኃጢአት ማክሰኞ ጽድቅ እየሰሩ እረፍት እየወሰዱ አይደለም፣ ሁሌ ነው የሚያገለግሉት። ለምንድን ነው ስራውን ለእኛ የሰጠው? እርስ በርስ ቢፋቀሩ ብሎ እኮ ነው። እና ለብቻዬ ስጡኝ ይላል አንዳንድ ሰው። እኔ ከሰው ጋር መነካካት አልፈልግም። እንደውም ከሰው ሰዎች ሲጣሉ ብዙ ጊዜ ምንድን ነው የሚሉት? እኔና አንቺን ምን የሚያገናኘን ነገር አለ? ያገናኘን ይሄ አገልግሎት ነው። ቤተክርስቲያን ሆኖ ነው የተገናኘ ነው። ትሪ ጠፋና አብረን በላን የሚባል አባባል አለ። እንዴ ትልቁ ማዕድ እኮ ስጋው ደሙ ነው። ትልቁ መገናኛ የማን ቤት ነው? የእግዚአብሔር ቤት ነው። ከክርስትና በላይ ምን ዝምድና አለ? የለም። ስለዚህ ነህምያ በጣም ብዙ ሰውን ያሳተፈው፣ የቤተክርስቲያን አገልግሎት ተሳካ የሚባለው ብዙ ሰው ባሳተፈ መጠን። የሆነ ሰው ይዞ ከዳር እስከ ዳር እንዲጨርሰው አይፈልግም እግዚአብሔር። ለዚህ ነው እኮ ክርስቶስ ሐዋርያቱን ልምምድ ሲልካቸው 72ቱን አርድእት እንዲሰብኩ ሲልካቸው ሁለት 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 አድርጎ ነው የላካቸው። አንዳንድ ሆነው እኮ ቢሰብኩ ብዙ ቦታ ያዳርሳሉ፣ ግን አብረው እንዲሰሩ ነው የሚፈልገው እግዚአብሔር። ስንተጋገዝ የዛኔ ደስ ይለዋል። እና ነህምያ ብዙ ሰዎችን አሳትፎ ሰራ። ሌላው ከነህምያ የምንማረው የኢየሩሳሌም ቅጥር ፈርሷል አይደል? አጥሩ ፈርሷል። ግን አሮጌ ድንጋዮች ደግሞ አሉ፣ የድሮ ድንጋዮች አሉ። ምን አደረገ? የጥንቱ ድንጋይ ላይ አዲስ ድንጋይ ጨምሮ ነው የሰራው። አገልግሎት ማለት የጥንቱ ድንጋይ ላይ አዲስ ድንጋይ መጨመር ነው። ከኔ ጋር ናችሁ? የድሮ ድንጋይ ላይ በሉ እስኪ አዲስ ድንጋይ መጨመር። ይህ ማለት ምን ማለት ነው? ትናንት በተሰራው ላይ ጨምሮ መስራት ማለት ነው። አሁን ችግሩ አዲሱ ትውልድ ያለበት ችግር የትናንቱን አፍርሶ መስራት ነው የሚያምረው። ምንም በቃ ስም አጠራሩ ባይታወቅ ደስ ይለዋል። ትናንት የሰራው ሰው። የትናንትን ሰዎች recognize ማድረግ አንፈልግም። ራሱ በቃ እነሱ ያለፈበት ነው፣ ከኛ ይጀምር እንላለን። ምንም ችግር የለውም። አንተ ከኔ ይጀምር ብለህ እንደ አዲስ ስትሰራው ልጁ ይመጣና ደግሞ ያንተን አፍርሶ እንደ አዲስ ከዜሮ ይጀምራል። የቤተክርስቲያን አገልግሎት መተካካት ነው እና ነህምያ የትናንቶቹን ድንጋዮች የዛሬው ላይ ጨምሮ ሰራ። ሰርቶ ሲጨርስ ህዝብ ቆጠራ አደረገ ይላል። ኢየሩሳሌም ቅጥሯ ተሰርቶ ሲያልቅ የህዝብ ቆጠራ ተደረገ። በቀደም ዕለት አንስቼላችኋለሁ። የቤተክርስቲያን የአገልግሎት መለኪያዋ ምዕመናን ናቸው። ያላት ገንዘብ ያላት ገቢ አይደለም። የሰራችው ህንፃ ውበት፣ ስፋት አይደለም። ምዕመናን ናቸው። ስለዚህ ህንፃው ከተሰራ በኋላ ህዝቡ ተቆጠረ ይላል። ክርስቶስ ዳግም ሊፈርድ ሲመጣ አንድን ደብር አንድን ቤተክርስቲያን ባንክ ስንት ገንዘብ አስቀምጣችኋል ብሎ የሚጠይቅ ይመስላችኋል? አይጠይቅም። ስንት ምዕመናን አሉ ብሎ ነው የሚጠይቀው። ምን ያህል በወር ገቢ ታስገባላችሁ አይደለም የሚለው። ምን ያህል ገቢ ያላችሁ ሰው፣ ምን ያህል ሰው ንስሐ ገብቷል ነው። ምን ያህል ሰው ስጋውን ደሙን ይቀበላል ነው የሚለው። የቤተክርስቲያን ገቢዎቿ ምዕመናን ናቸው። ስለዚህ ነህምያ ህንፃውን ሰርቶ ሲጨርስ፣ አድሶ ሲጨርስ ህዝቡን ቆጠራቸው ይላል። አሁን ትልቅ እኛ ችግራችን መሰረት ሰው አንቆጥርም። ቤተክርስቲያን ውስጥ እንደዚህ አይነት mentality የለም። እኔ አንድ ቀላል ነገር ልንገራችሁ። የዚህ ደብር ሰንበት ትምህርት ቤት ጥንግ ድርብ አለው አይደል? አለው። ስንት ነው?
ሰንበት ትምህርት ቤቱ ሂሳብ ክፍል የለም? እዚህ ገንዘብ ያዥ ስንት ነው ያላችሁ? 35። በጣም ጥሩ። አያርገውና ደግሞ ሄኖክ አሟርቶ እንደዚህ ሆነ እንዳትይ፣ አያርገውና ከ35ቱ 15ቱ ጥንግ ድርብ ቢጠፋ ምንድን ነው እስቲ የምትወስዱት action ንገሩ። አይ ጦሳችንን ይዞ ሂድ ጥንቅር ይበል ትላላችሁ። ምን ይደረጋል? 911 ትደውላላችሁ እ ስብሰባ ትሰበሰባላችሁ አይደለ? ይሄ ጥንግ ድርብ እንዴት ጠፋ? መቼ ጠፋ? ቁልፉ ማን ጋር ነበረ? አይደለ? እንወያያለን። በደንብ ይጣራል። Security ካሜራ አላችሁ አይደል? ይታይ፣ ማን ነው መጨረሻ ላይ የገባችሁ ተብሎ ስንት ቀሚስ ስለጠፋ፣ ስንት ልብስ ስለጠፋ? 15። እስከ ዛሬ ስንት ሰንበት ተማሪ ጠፍቷል? ስብሰባ አድርገን እናውቃለን? እኛ ቀሚስ ብቻ አይጥፋ፣ ሰው ጠፋ አልጠፋ ጉዳያችን አይደለም። እቃ ሲጠፋ ቅርስ ጠባቂዎች ነን። እንዴት ጠፋ? እንደው ለእቃ የምናሳየው መንገብገብ ለሰው ብናሳየው እኮ ከዚች ቤተክርስቲያን ሰው አይጠፋም ነው። እኔ አሜሪካን ሀገር ስለሆናችሁ እንደውም በደንብ ልናገራችሁ። በቀደምም በሌላ ምክንያት አንስቼው ነበር። አሜሪካን ውስጥ በጣም ካየሁት ነገር በጣም ደስ ያለኝ customer service ነው። የትም ቦታ ሲኬድ የመጣሁኝ መጀመሪያ የመጣው ሰሞን የሆነ ባንክ ሄደን ነበር እና ተንበርክኮ ነው ያናገረኝ ሰውየው። እና ይሄ ሰውዬ እያላገጠም ነው፣ ግራም ገባኝ። ማለት እንክብካቤ ተንበርክኮ ነው ያዋራል። ወንበር አልነበረም፣ እኛ ቁጭ ብለናል። ተንበርክኮ መጥቶ አዋራ። አገር ቤት ጉዳይ ለማስፈጸም ሄደን ተንበርክከን ራሱ አይፈጸምም። መንበርከኩን ተውት እና ይሄ ነገር እንዴት ነው ብዬ በጣም ገርሞ በየቦታው ሲኬድ ሬስቶራንት በሉ ምንም በሉ ያለው እንክብካቤ። ይህን customer service ግን ቤተክርስቲያን ውስጥ አምጥታችሁታል? አላመጣነውም። ሌላ ቦታ ተሽቆጥቁጠን የምናስተናግደውን ሰው ቤተክርስቲያን ሲመጣ እናስተናግደው። እንደ ቤተክርስቲያን ከአንድ company ታንሳለች? የእግዚአብሔር ቤት ስንት ብትከፍለን ነው ሌላ ቦታ የምናደርገውን dedication ማድረግ የምንችለው? ስንት ቢከፈለን ነው? እስቲ ንገሩኝ። ይሄ እኮ ዘላለማዊ ደሞዝ ነው እዚህ የሚከፈለው። በነገራችን የማይታይ ደሞዝ ነው አይደለም? የዘላለም ሕይወት ነው የሚገኘው። ሌላ ቦታ ላይ ሳይዋጥልን ይህም professional smile በቃ በግድ ፈገግ ብለን ሰው የምንቀበል ሰዎች እዚህ ለምንድን ነው ፊታችንን ክስክስ የምናደርገው ሰው ላይ? ግልምጫው ምን አመጣው? እግዚአብሔር በእኛ ምክንያት እና ለሰው ግድ አይሰጠንም። እኔ እውነቴን ነው። ከዚች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰው ሲጠፋ፣ ሲክድ፣ ሃይማኖት ሲቀይር፣ ወይ atheist ሲሆን፣ ወይ በሱስ በምን ተይዞ ህይወቱ ሲበላሽ ጭስ ቢኖረው ታፍነን ነው የምንሞተው። በየቀኑ የሚጠፋው ሰው ማለት። ለምንድን ነው ግን ዋነኛው ችግር ለዕቃ ለገንዘብ ምናምን ያለን ጭንቀት ያህል ለሰው ህይወት የለም። አንድ ቤተክርስቲያን ተቃጠለ ቢባል በተለይ የምናውቀው ያደግንበት ምናምን ብዙ ትዝታ ያለን ከሆነ ጭንቅላታችን ይዘን ወይኔ እንላለን። ቤተክርስቲያን እኮ ቢቃጠል ተመልሶ ይሰራል። የጠፋ ሰው ግን ለመመለስ በጣም ጊዜ ይፈጃል። ነህምያ ይሄ ስለገባው ህዝቡን ቆጠረው ማለት ነው። ህዝብ የመቁጠር አገልግሎት ለማገልገል እግዚአብሔር በቸርነቱ ይርዳን። ይሰሩ ነበር በትጋት፣ በጣም ይገርማል። ሌሊትና ቀን ልብሳችንን እንኳን አንቀይርም ነበር አለ ነህምያ። እንዲህ ይላል፣ እኔና ወንድሞቼ ብላቴኖቹም በኋላ የነበሩትን ጠባቂዎች ስንሰራ አለ ልብሳችንን እንኳን አናወልቅም። እግዚአብሔር ልብስህን ሳታወልቅ የምታገለግለው አምላክ ነው። ምን አይነት dedication! ዳዊት ምን አለ? ለዓይኖቼ እረፍትን ለሽፋሽፍቶቼ እንቅልፍን አልሰጥም ለያዕቆብ አምላክ ማደሪያ እስካዘጋጅለት ድረስ አለ። የእግዚአብሔር ቤት አገልግሎት እንቅልፍ ታጥቶ ነው የሚገለገለው። ትኩረት ሰጥተን ለፍተን አሁን ለምን እንደማይሳካ አገልግሎታችን የማይሰምርበት አንዱ ምክንያት ለሌላ ነገር የምንሰጠውን ክብር ለእግዚአብሔር ቤት አገልግሎት አንሰጥም። ሌላ ቦታ ላይ punctual ነን፣ ተንቀጥቅጠን ነው የምንሰራው። የእግዚአብሔር ቤት አገልግሎት ግን እንደ ነገሩ ነው። የእግዚአብሔርን ስራ በቸልታ የሚያደርግ የተረገመ ይሁን ነው የሚለው መጽሐፍ ቅዱስ። አክብረን ስንይዘው አገልግሎቱን እግዚአብሔር ያሰምረዋል፣ ያሳካዋል። ሌላ ቦታ ላይ እኔ በእውነት አሁንም ያው እዚህ ሀገር ብቻ ነው፣ በአጠቃላይ አሜሪካ ውስጥ ህፃናት መዝሙር ሲያቀርቡ አያለሁ። እዚህ ዛሬ አላየሁም፣ በአጋጣሚ ቅዳሴ ላይ ስለነበርኩ ውስጥ ነበር እና ህፃናት መዝሙር ሲያቀርቡ ሳይ እኔ ሁሌ የሚያበሳጨኝ አንድ ነገር ልንገራችሁ። ህፃናት አንደኛ በስነ ስርዓት አይሰለፉም፣ እየዘመሩ ወደዛ ይሄዳሉ። ና ተብሎ ማጅራቱን ይዘው ይመልሱታል። አንዳንዱ ልጅ በጣም ከመጠን በላይ ይጮሃል እና እሱ ሲጮህ እሱን ለመብለጥ ከጎኑ ያለው በጣም ይጮሃል። እኔ the worst performance ነው የሚታየው። በቃ እሱ አይደለም እኔ የሚያናድደኝ። እነዚሁ ልጆች elementary school ሄደው perform ሲያደርጉ እንደዚህ ነው perform የሚያደርጉ? አይደለም። ተዘጋጅተው መስታወት ፊት ቆመው እኛ ራሱ አለማምደናቸው አይደለም። አዎ፣ ልጆቻችን ሌላው ተማሪ ፊት እንዳይዋረዱ። የእግዚአብሔር ቤት ከአንድ elementary school ታንሳለች? እየሰጠን ልጆቹ በጣም manipulative ናቸው ታውቃላችሁ። ልጆቹ ያዩንና እኛ የምንሰጠው ክብር ይገባቸዋል። ስለዚህ ብዙም ትኩረት ስለማንሰጠው እነሱም ትኩረት አይሰጡት። ስንንቀጠቀጥ ስንፈራ ይፈሩታል። የእግዚአብሔር ቤት ልብስ አይወለቅም አለ። ለካ እግዚአብሔር ሲገለገል እንቅልፍ ታጥቶ ነው የሚገለገለው። ለካ ልብስ መቀየሪያ ጊዜ መታጣት ሁሉ አለ። እንቅልፍ ማጣት አለ። ለአይን እረፍት መንሳት አለ። እንደዛ ሲሆን በ52 ቀን አለቀ አለ። በ52 ቀን እንዴት ኢየሩሳሌምን የሚያህል ቅጥር ይሰራል? በጣም እኮ ትልቅ ነው። በ52 ቀን ጨረሱት፣ ትጋታቸው ማለት ነው። ከዚህ በኋላ ስራው ከተጠናቀቀ በኋላ፣ ህዝብ ቆጠራ ከተደረገ በኋላ ነህምያ ምን አይነት በጣም በሳል ሰው እንደሆነ ማለት ነው። ምን አደረገ መሰላችሁ? ሌላ መሐንዲስ አስመጣ። ነህምያ ካህን ነው ብያችኋለሁ። ካህን አይደለም አይደል? ምዕመን ነው። ምንም በቃ እስራኤላዊ ከመሆኑ ውጪ ምንም የሚያውቀው እውቀት የለም። መጣ፣ ህንፃውን ሰርቶ ከጨረሰ በኋላ እዝራ የተባለ ሌላ ሰው አስመጣና በል እኔ ህንፃውን አሰርቻለሁ፣ አንተ ደግሞ ህዝቡን አስተምራለሁ። ቃሉን ወንጌሉን ማን ቃሉን የብሉያትን መጽሐፍት አስተምራለሁና ይላል። የአምላካቸውን መጽሐፍ የቀን ሩብ ያህል አነበቡ ይላል። ለ3 ሰዓታት ያህል መጽሐፍ ቅዱስ ተነበበላቸው። ህዝቡም አለቀሱ ይላል። መጽሐፉ ሲነበብ ልባቸው ተነካ፣ አለቀሱ። የቀን ሩብ ያህል ኃጢአታቸውን ተናዘዙ ይላል። ይህ ማለት ምን መሰላችሁ? ቤተ ክርስቲያን ተሰርታ ስታልቅ ህዝቡ ደግሞ በንስሐ መሰራት አለበት፣ በወንጌል መሰራት አለበት። ነህምያን እዚህ ላይ የማደንቀው ምንድን ነው? ህንፃውን የሰራው እሱ ነው አይደለም? ሰርቶ ሲጨርስ ግን እኔ ነኝ ህንፃውን የሰራሁት ሌላውም ስራ የኔ ነው ብሎ የክህነት ስራ ውስጥ አልፈተፈተም ገብቶ። በቃ እኔ ስራዬን ጨርሻለሁ፣ አሁን ደግሞ ካህናት ይምጡ ብሎ እዝራን ጠራ። ብዙ ጊዜ ሰዎች ጎበዝ ነህሚያዎች የሆኑና መጨረሻ ላይ እዝራውም እኔ ካልሆንኩ ብሎ ይበጠብጣሉ። እየሰማችሁ ቤተክርስቲያን ህንፃ አሰሪ ኮሚቴ ምናምን የሆኑና የሆኑ ሰዎች ቆንጆ ህንፃ ያሰራሉ። ከዛ ቅዳሴውም ላይ አስተያየት መስጠት ያምራቸዋል። አገልግሎቱም ላይ እጃቸውን ማስገባት ይፈልጋሉ። ዞር በሉ እንዳንላቸው እነሱ ነው ያሰሩት ህንፃው። ግን ነህሚያ ሆነ ከጨረስክ በኋላ እዝራዎች እዝራ እንዲሆኑ እድል መስጠት አለብን። የክህነት አገልግሎት ውስጥ መስመር መታለፍ የለበትም ማለት ነው። ይህንን አደረገ ነህሚያ፣ መንፈሳዊ ቤት ለመሆን እንዲሰሩ አደረገ። ከዛ ምን አደረገ? ኢየሩሳሌም በጣም ትንሽ ነች። እንግዲህ 1 ኪሎ ሜትር አትሞላም። ኢየሩሳሌም በጣም ትንሽ ከተማ ነች። እስራኤላውያን ደግሞ 12 ነገድ ናቸው። 12ቱም ነገድ ኢየሩሳሌም ውስጥ ሊኖሩ አይችሉም። ተሰርቶ ሲያልቅ ህንፃው ምን አለ? ዕጣ እንጣጣልና ማን ውስጥ ገብቶ ይስራ የሚለውን እንወስን፣ ማን ይኑር የሚለውን አለና ዕጣ ተጣጥለው ከ12ቱ ነገድ አንዱ ነገድ በኢየሩሳሌም፣ 10 ናቸው የዛኔ፣ ምክንያቱም እስራኤል ለሁለት ስለተከፈለች ማለት ነው። ከህዝቡም አለቆች ከቀሩት ህዝብ ከ10ሩ ክፍል አንዱ በቅድስቲቱ ከተማ በኢየሩሳሌም እንዲኖሩ፣ ዘጠኙ በሌላ ከተማ እንዲቀመጡ ዕጣ ተጣጣሉ። ዕጣ የወጣለት ነገድ እዛ ከተማ ውስጥ ገባ። ይህ ማለት ምን መሰላችሁ? ቤተክርስቲያን አገልግሎትን በጋራ እንሰራዋለን፣ ግን ሁሉም ሰው ሰበካ ጉባኤ፣ ሁሉም ሰው ሰባኪ፣ ሁሉም ሰው decision maker ይሆናል አይሆንም። መርጦ ለይቶ ይህንን አደረገ ማለት ነው። የመጨረሻ የምንመለከተው ነህምያ ይህን ስራ ሲሰራ በጣም ብዙ ፈተናዎች ገጥመውታል። በስንት ቀን ነው ሰርቶ ጨረሰ ያልኳችሁ? በ52 ቀን ሲጨርስ አልጋ ባልጋ ነው መንገዱ የሚለው መዝሙር እየተዘመረለት አይደለም። በጣም ስቃይ አይቷል። ነህምያ በ52 ቀናት ውስጥ የኢየሩሳሌምን ቅጥር ሰርቶ ጨረሰ። 4 ወር ለጸሎት፣ 4 ወር ለመንገድና ለዝግጅት፣ 3 ቀን ለቅኝት፣ ከዛ ቅስቀሳ አደረገ። 52 ቀን ለስራ አውሎ ነህምያ ሰርቶ ጨረሰ። ሰርቶ እንደጨረሰ ህዝቡን ቆጠረ። ህዝቡ መቆጠር አለበት፣ ቤተ መቅደሱ ብቻ አይደለም ብሎ ማለት ነው። ከዛ ህዝቡ ደግሞ እንዲማር አደረገ አይደለም? አዎ፣ በደንብ እንዲማር አደረገ፣ እንዲናዘዝ አደረገ። ስራውን ጨረሰ። በጣም ድንቅ ሰው ነው ነህምያ። በዚህ መልኩ ኢየሩሳሌምን ቅጥር ግን ሰርቶ ሲጨርስ ምንም ችግር ሳይገጥመው አልሰራም። ትልቁ የመጽሐፈ ነህምያ ስታነቡ ለብቻው አውጥቼ የምነግራችሁ አሁን ነህምያ ሲያገለግል ፈተና ገጥሞታል። የቤተክርስቲያን አገልግሎት ላይ ያላችሁ ወንድሞች እህቶች፣ በሰንበት ትምህርት ቤትም በሰበካ ጉባኤውም በማንኛውም ሮል የምትጫወቱ አገልጋዮች በሙሉ መርሳት የሌለባችሁ ነገር አገልግሎት ያለ ፈተና ሊሆን አይችልም። አንዳንድ ሰው እንዴት እኔ ቤተክርስቲያን ውስጥ እንደዚህ አይነት ነገር expect አላረግም ይላል።
እንደሱ ብሎ ነገር የለም። ሰይጣንም እንደዚህ አይነት አገልግሎት ታገለግላለህ ብሎ expect አያደርግም ነበር። ሲያየህ ስታገለግል expect የማታደርገው ውጊያ ነው የጀመርነው። መጋደላችን ከስጋና ከደም ጋር አይደለም፣ ከርኩሳት መናፍስት ጋር ነው ይላል። ውጊያ ነው። አገልግሎት ማለት ከሰይጣንና ከሰራዊቱ ጋር ውጊያ ነው። ውጊያ ደግሞ ወጥተህ ጦር ሜዳ ከወጣ በኋላ አይ እኔ እንደዚህ አይነት ተኩስ expect አላደረኩም ይባላል አይባልም። በስነ ስርዓት ተኩሱ ይባላል። እንደፈለጉ መተኮስ መብታቸው። ስለዚህ አገልግሎት ላይ አንተ እንደምትፈልገው ልትፈተን አትችልም። ያልጠበቃችሁት አይነት ፈተና ይመጣል። ከውስጥ በኩል ይመጣል፣ ከውጭ በኩል ይመጣል። ትንሽ ያገለገለ ሰው ፈተና ነው የሚያየው። እኔ በጣም ይገርመኛል። በተለይ አዳዲስ አገልግሎት ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ይመረጡና ሰዎች በወሩ ፀጉራቸው ቆሞ እብድ ሆኖ ታገኟቸዋላችሁ። ብለው ማለት ነው። እንዲህ አርፌ አስቀድሼ አልወጣም እንዴ የሚሉ ሰዎች አሉ። ሰይጣን ያውቃል እንዴት trigger ማድረግ እንደሚችል፣ እንዴት trigger ማድረግ እንደሚችል። ፈተና ይገጥመናል። በአገልግሎታችሁ ምንም ፈተና ካልገጠማችሁ፣ እየሰማችሁ ነው። በአገልግሎታችሁ ምንም ፈተና ካልገጠማችሁ ሰይጣን ንቋችኋል ማለት ነው። እነዚህ ሰዎች ምንም አያመጡም ብሏል ማለት ነው። ስለዚህ ተቻችላችሁ አንተ ትብስ አንተ ትብስ ተባብላችሁ ከሰይጣን ጋር እየኖራችሁ ነው ማለት ነው። አገልግሎት ላይ ፈተና የሚመጣው ሰይጣን አገልግሎቱን አደጋ ላይ ይጥለኛል ብሎ ማሰብ ሲጀምር ነው። ገብቶቻል? ሰው ይድንበታል ብሎ ሲያስብ፣ የእግዚአብሔር ፈቃድ ይፈጸምበታል፣ ሰዎች ወደ መንግስተ ሰማያት ይገቡበታል ብሎ ሲያስብ ሰይጣን ፈተና ማስነሳቱ አይቀርም። ባሪያዬን ኢዮብ አየኸው አለ እኮ። ባሪያዬን ኢዮብ አየኸው አለው እግዚአብሔር ለሰይጣን። እንዴ ኢዮብ አንተን ያላገለገለ ማን ያገለግላል? ሁሉን አሟልተህለት ሀብት፣ ጤና፣ ልጆች ሰጥተው ትንሽ እኮ እንዲህ ብታደርግበት እኮ ይክድሃል አለው። የወደድከውን አድርግ፣ ሕይወቱን ግን እንዳትነካ አለው። ሰይጣን መጥቶ ኢዮብ ላይ መዓት አወረደበት። ስለዚህ አገልግሎታችን ላይ ፈተና ከገጠመን አገልግሎታችን በትክክል አገልግሎት ሆኗል ማለት ነው። እግዚአብሔርም ባሪያዬን ኢዮብ አየኸው ወይ ብሏል ማለት ነው። ተቻችለን ግን ዝም ብለን የምንኖር ከሆነ ምንም አገልግሎት ላይ ፈተና ከሌለው ፍሩ ፍሩ። አልወደደውም ወይ እግዚአብሔር አገልግሎቴን፣ ሰይጣንስ ተስማምቶታል ወይ ብሎ መጨነቅ ያስፈልጋል። አባቶቻችን አይደለም መከራ፣ የውጫዊ መከራ፣ በሽታ ታውቃላችሁ። ገዳማውያን መነኮሳት በመጽሐፈ መነኮሳት ላይ በጣም ከፍተኛ ሕመም የሚያማቸው አባቶች ሕመሙ ሲቆም ምነው እግዚአብሔር ዛሬ አልጎበኘኝም ይላሉ። ለምን? እግዚአብሔር የሚቀጣው ልጁን ነው አይደለም? የሚቀጣ ልጅ ነው አይደለም? የማይቀጣ ልጅ የራስ ልጅ አይደለም። ስለዚህ እግዚአብሔር ቅጣቱ የፍቅሩ አካል እንደሆነ ስለገባቸው ማለት ነው። ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል ቅዱስ ጳውሎስ። ስለዚህ አገልግሎት ስናገለግል ፈተና አለ። ቅዱስ ጳውሎስ ምን አለ ስለዚህ ጉዳይ? ፍርሃት አለብኝ አለ። ማገልገል ማለት በፍርሃት መጨነቅ ነው። በወንዝ ፍርሃት አለ ማለት በወንዝ ተሳፍሬ ሲሄድ ማዕበል ይነሳል ብዬ እፈራለሁ አለ። በወንበዴዎች በኩል ፍርሃት፣ ዘራፊዎች ይመጡብኛል። በወገኔ በኩል ፍርሃት፣ እስራኤላውያን በጣም ነው የሚጠሉት ጳውሎስ። በአሕዛብ በኩል ፍርሃት፣ አሕዛብ ደግሞ ጣዖት አምላኪዎች መጣብን፣ ጣዖቶቻችንን ሊቃወም ብለው ያጠቁታል። በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። አስመሳዮች አጠገብ የሆነው ግን ደግሞ ክፉ ነገር የሚያደርጉብኝ አሉ። ፍርሃት አለ። አገልግሎት ፈተና አለው። ሁሉም ናቸው ሐዋርያት ይህን የጻፉት። በሌላ ቦታ ምን አለ? የናስ አንጥረኛው እለእስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለት ይላል። አገልግሎት ስናገለግል ክፉ ሰዎች ይኖራሉ። አገልግሎቱን የሚያሰናክሉ ሰዎች ይኖራሉ። ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎች ብዙ ናቸው ይላል ቅዱስ ጳውሎስ። ዮሐንስ ወንጌላዊ እኔ በጣም ይገርመኛል። ሶስተኛ ዮሐንስ ማለት የፍቅር መልእክት ነው የሚባለው። በጣም ተፋቀሩ ተፋቀሩ እግዚአብሔር ፍቅር ነው የሚለው የተጻፈበት መጽሐፍ ላይ ምን አለ ዮሐንስ? ወደ ቤተ ክርስቲያን ጻፍኩኝ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም አለ። ዲዮጥራጢስ የሚባል አንድ ክፉ ሰው ነበረ፣ አለቃ የመሆን ስልጣን የመያዝ ፍላጎት ያለው እና እሱ አልሰማን አለ ደብዳቤ ስንጽፍ አለ። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህ ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያስወጣቸዋል። ቤተ ክርስቲያን ውስጥ ሁልጊዜም የሆነ ክፉ ስራ የሚሰራ ሰው አይጠፋም። ስራ እንዳይሰራ የሚያደርግ ሰው አይጠፋም። ሐዋርያትም ተፈትነዋል። አሁን ወደ ነህምያ ልምጣላችሁ። ነህምያ ገና ስራውን ሲጀምር ኢየሩሳሌምን ቅጥር ለመስራት ስራውን ሲጀምር ተቃዋሚዎቹ ሁለት ነበሩ። ስንት ነበሩ? ጦቢያና ሰንባላጥ የሚባሉ ሰዎች ናቸው። ሁለት ሰዎች ነበሩ መጀመሪያ። ከዛስ ሶስት ሆኑ። ጌሳም የሚባል ሰው እየተጨመረ ከዛስ አረባውያን ተጨመሩ። ማለት ብዙ ሰዎች ማለት፣ ከዛስ አሞናውያን፣ ከዛ አሽዶዳውያን። እና ስራውን እየሰራ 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 ሲመጣ የጠላቶቹ ቁጥር ምን እያለ መጣ? እየጨመረ እየጨመረ መጣ። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው ይላል ነቢየ እግዚአብሔር ዳዊት። የእግዚአብሔርን ቤት ስታገለግል መጀመሪያ ተቃዋሚዎች ትንሽ ይሆናሉ። ስራ እየተሳካ ሲመጣ ይበዛሉ። እየበዛ እየበዛ ሲመጣ መጨረሻ ላይ ሰራዊት ሆነው ሊወጉት ሁሉ ተነሱ። ነህምያ ብዙ ፈተና ገጥሞታል። ምን ገጠመው? መጀመሪያ ሐሳቡን መቃወም ነው። ነህምያ ገና ስራ ሊሰራ ሲል፣ ገና ምንም ሳይጀምር በፊት ሆሮናዊው ሰንባላጥና ባሪያው አሞናዊው ጦቢያ ለእስራኤል ልጆች መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ይላል። እስቲ ለእስራኤል ልጆች በሉ፣ መልካም ነገር የሚሻ ሰው እንደመጣ ምን ባሉ ጊዜ? ምን እንደመጣ በሰሙ ጊዜ፣ መልካም ነገር የሚያስብ ሰው እንደመጣ በሰሙ ጊዜ ተበሳጩ። ገና ሐሳቡን ያናደዳቸው ማለት ነው። የቤተክርስቲያን አገልግሎት ውስጥ ገና ሐሳቡ የሚያናድደው ሰው አለ። ገና እኮ ስራው ሳይሰራ ማለት ነው። ሐሳቡ እንዲህ ቢደረግ መልካም ነው ብሎ አንድ ሰው የሆነ ሐሳብ ካነሳ ሐሳቡ የሚያናድዳቸው ሰዎች አሉ። ሐሳብ እኮ መጥፎ ነው አይደለም። ብዙ ጊዜ ሰዎች ለእግዚአብሔር ቤት የሚጠቅም ሐሳብ ሲነሳ የሚቃወሙት ሐሳቡ መጥፎ ስለሆነ አይደለም፣ ሐሳቡን እነሱ ስላላነሱት ነው። እነሱ ስላላሉት ነው። ጥሩ እኮ ሊሆን ይችላል። እኔ በጣም የሚገርመኝ ሰዎች ሐሳብ ሲሰጡ ስብሰባ ላይ፣ እኔ ያው እንግዳ ስለሆንኩ እንደ ልቤ ልናገር ብዬ ነው። እየሰማችሁ፣ የሆነ ሐሳብ ስትሰጡ ጥሩ እኮ ነው ያልሽው፣ በጣም ጥሩ፣ እንዲህ አንዳንድ የምትናገሪው ነገር በጣም ነው ደስ የሚለኝ፣ ግን ብሎ ይጀምራል። ከግን በኋላ ያለውን ተውት ማለት ነው። ጥሩ እኮ ነው እንትን መነሳሳትሽ፣ ሞራልሽ በጣም ደስ ይላል፣ ግን ካሉ አለቀ ጨዋታ። ይሁዳ ትዝ ይላችኋል። ሽቶ አምጥታ ከጌታ እግር ስር ምን አደረገች? አፈሰሰች። ጥሩ እኮ ነው አለ ይሁዳ። ጥሩ ነው ሽቶ ማፍሰሷ ምናምን ጥሩ ነው፣ ግን ለድሆች ቢሰጥ ይጠቅም ነበራል። አሁን ይሁዳ ለድሆች አስቦ አይደለም፣ ሌባ ስለነበረ ነው ይላል ዮሐንስ ወንጌል። ሌላ hidden agenda አለው፣ intentional ግን ተብሎ የሚነሱ ሀሳቦች አሉ። ይሁዳ ተመቀኛት ለድሃ፣ አሁን ለድሃ ካሰበ እሱ ጌታን በስንት ብር ነው የሸጠው? መጨረሻ ላይ 30 ብሩን ወረወረው ይላል። ምን ነው ለድሃ አልሰጠው? ካሳሰበው የድሃ ነገር ማለት ነው። እና ወደ NGO ነት ይቀየራሉ ሰዎች የሆነን ሀሳብ ሰው ለመቃወም ማለት ነው። አሁን ስንት ድሃ እያለ ሀገር ቤት አሁን እዚህ አሁን ይሄን ያስፈልጋል የሚል ሰው አለ። እየሰማችሁ ነው? አዎ። ሌላ ቀን እኮ ምንም የ charity ስራ እኮ የሚሰራው ነገር የለም። ያንተን ሀሳብ ለመቃወም ግን ሲሆን ስንት ድሃ ስንት እየተራበ ያለ እያለ የሚላል ነው። እና ነህምያ ገና ገና ሀሳብ ስላነሳ ብቻ ተቃወሙት። እንደዚህ ከመሆን እግዚአብሔር ይሰውረን። በነገራችን ላይ እኛ ሀሳብ ስናቀርብ ብቻ ሰዎች የሚቃወሙናል አይደለም። እኛም ሰዎች ሀሳብ ሲያቀርቡ እንቃወማለን። ለምንድን ነው የምቃወመው? እውነት እንደው ፉክክር ተሰምቶኝ ነው፣ የእሱን ሀሳብ ላለመቀበል ነው ብለን ራሳችንን መመዘን አለብን። ነህምያ ገና ስራውን ሲጀምር ሀሳቡን ተቃወሙት። ሀሳብ መቃወም ብቻ አይደለም፣ በጣም የሚገርማቸው ሁለተኛ የሚሰሩትን ሰዎች ማናናቅ። መጀመሪያ ሀሳባቸውን አጣጣሉ። ከዛ ሁለተኛው የሚሰሩትን ሰዎች ማናናቅ ጀመሩ። ሆሮናዊው ሰንባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊው ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላልም አደረጉን ይላል። ይህ ማለት ምን መሰላችሁ? መጀመሪያ ሀሳቡን ይቃወሙና ሀሳቡ መኖሩ መሆን መቀጠሉን ሲያዩ ሀሳቡ እኮ ጥሩ ነው፣ ግን አሁን እነዚህ ሰዎች ናቸው የሚሰሩት ብለው ደግሞ ሰዎቹን ማናናቅ ማለት ነው። ቀላል አደረጉን። አሁን እናንተ ናችሁ አሁን ለቤተ ክርስቲያን እንደዚህ የምትሰሩት። ኧረ ምን አይነት ዘመን ላይ ደረስን! ስንት አባቶች ባየንበት አሁን እናንተን እንደው ብሎ የሚያቃልል ሰው አለ። ስራውን ትቶ ሰራተኛውን ማቃለል ማለት ነው። አናናቁን አለ፣ አቃለሉን አለ። ከዛ አልተሳካም፣ ስራው ተጀመረ። እየሰማችሁ ሶስተኛው ምን አደረጉ? ስራው ከጀርባው ሌላ ዓላማ አለው ብለው ማስወራት ጀመሩ። ይህ የምታደርጉት ምንድን ነው? በንጉሥ ላይ ልትሸፍቱ ትወዳላችሁን? አሉን ይላል። ነህምያ የስራ ፈቃድ የተቀበለው ከማን ነው? ከንጉሱ ነው አይደል? ግን አሁን ምን አሉ? ንጉሱ ላይ ሊሸፍት ነው አሉ። ሰዎች መጀመሪያ ሀሳብ ይቃወማሉ። ሁለተኛ ሰዎቹን ሀሳቡን የሚሰሩትን ሰዎች ያቃልላሉ። ሶስተኛ ከጀርባው ሌላ ነገር አለ ይላሉ። በተለይ የእኛ ሀገር ሰው ደግሞ ከጀርባው ሲባል ደስ ይለዋል።
ጥሩ እኮ ነው፣ ግን ጀርባውን እኮ ስለማታውቁ ነው። ከጀርባ ሞኛቱን ጭምብሉ እስኪገለጥ ነው ይላሉ ሰዎች። እኔ አሁን ምንም ቀላል ነው። አሁን ማንኛውም ሚዲያ ላይ ወጥቼ የሆነን ሰው እንደዚህ ብዬ እንዲጠራጠረው ሰው ማድረግ ይቻላል። ቀላል። አሁን ቀሲስ አሁን ሲሰብክ ምናምን አይታችሁ ከጀርባው ማን እንዳለ ብታውቁ። እናገራለሁ፣ ግን ብንናገር ሌላ ችግር ይመጣል ብለን ነው ደግሞ ይላሉ ሰዎች፣ ማስረጃ ሲያጡ ማለት ነው። አሁን እንገልጸው ነበር፣ ግን ጊዜ ይገልጠዋል ይላል። ከዛስ ያ ሰው መቼስ ሰው የሆነ ድክመት አያጣውም አይደል? የሆነ ሰዓት የሆነ ነገር ሲገጥመው እኮ ይህን እኮ ነው ያለው ይላል ብለን ነበር ይላል። ነህምያን ምን አሉት? ልሸፍት አስበሃል አሉ። እና ከጀርባው conspiracy theorist ኦች አሉ። ዝም ብለው የሆነ ነገር የሚያመጡ ከጀርባ ማለት ሁሉ ነገር ላይ ክፉ ነገር አያጡ። እንደዚህ ከመሆን እግዚአብሔር ይሰውረን። የቤተክርስቲያን አገልግሎት እንዴት ወደኋላ እንደሚጎትት ልነግራችሁ አልችልም። አንድ ጥሩ ነገር መስራት፣ የሆነ ሰው የሆነ ነገር ሊሰራ ሲያስብ፣ የሆነ አባት ተነስቶ የሆነ ነገር ሲሉ ጥሩ እኮ ነው፣ ግን ከጀርባቸው እኮ እንትኖች አሉ ብሎ የሆነ ጭቃ ይቀባል ማለት ነው ሰይጣን። እና በንጉሥ ላይ ልትሸፍቱ ትወዳላችሁ አሉኝ ይላል። አሁን ስራው ተጀመረ። ነህምያ በጣም የሚገርም ሰው፣ ዝም ብሎ ስራውን መስራት ጀመረ። ሲጀምር የስራው quality ላይ አስተያየት መስጠት ጀመሩ። እየሰማችሁ ነው? ጥሩ ነው እኮ መስራታችሁ፣ ግን quality ውን የጠበቀ ነው ወይ ስራው ደግሞ ማለት ጀመሩ። ሰንባላጥም ቅጥሩ እንደሰራም በሰማ ጊዜ እጅግ ተበሳጨ፣ ተቆጣ፣ በአይሁድም አላገጠ። ማለት እነዚህ አይሁድ ናቸው አሁን ይህን ስራ የሚሰሩት ብሎ በአይሁድ ማሾፍ ጀመረ። በወንድሞቹና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩ ምንድን ነው ማለት እነዚህ እኮ ጉልበት የላቸውም፣ ምንድን ነው እነሱ የሚሰሩት? ይተውላቸዋልን? ማለት ቢሰሩት ግንቡን ቢገነቡት ጠላት መጥቶ ይተውላቸዋል፣ አያፈርስባቸውም ወይ? ይሰዋሉን? መስዋዕት እንዲያቀርቡ ይፈቀድላቸዋል? በአንድ ቀንስ ሊጨርሱት ይችላሉ ወይ? የተቃጠለውን ድንጋይስ ከፍርስራሹ መልሰው ያድኑታልን? ብሎ ስራው ላይ አስተያየት መስጠት ጀመረ። መጀመሪያ ሀሳቡን፣ ቀጥሎ ሰዎቹን፣ ቀጥሎ ከጀርባው ነገር አለ ብሎ አልሆን ሲለው የስራው quality ላይ ደግሞ አስተያየት መስጠት ጀመረ። ይህ ማለት ምን መሰላችሁ? ሰዎች መጀመሪያ ስራውን እንዳትሰሩ ይቃወሟቸዋል፣ እናንተን ያቃልላሉ፣ ያጠቋቸዋል። አልሆን ብሎ ስራው መሰራት ሲጀምር አሁን እንደዚህ ነው ቀለም መቀባት ያለበት የሚሉ ሰዎች አሉ። ጥሩ እኮ ነው ቤተክርስቲያን መሰራት ጥሩ ነው፣ ግን አሁን ያስፈልጋል፣ ስርዓቱ ይፈቅዳል የሚሉ ሰዎች አሉ። ስርዓቱ አንገብግቧቸው እኮ አይደለም፣ አይደለም፣ ከስርዓቱ ቀንተው አይደለም። ማለት ስራውን መጀመሪያ ተቃውሞ ተቃውሞ መጨረሻ ላይ ደግሞ ስራው ላይ አቃቂር ማውጣት ይጀምራሉ። ሞከሩት። ከዚህ በኋላ ደግሞ ምን አሉ? አሞናዊ ጦቢያ በአጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። ደግሞ ግንቡ በደንብ አልተሰራም፣ ቀበሮ ቢመጣ ምን ይለዋል? ያፈርሰዋል። አሁን የ quality control አሁን ማን አደረገው እሱን እስቲ ማለት የ sustainability check ማድረግ ጀመረ። ይህ ህንፃ ቀበሮ ቢመጣ ሊያፈርሰው ይችላል አለ። ስለዚህ ስራውን ማጣጣል quality ውን ማለት ነው። ከዚህ በኋላ ግን ጦቢያና ሰንባላጥ አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰው ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ በአንድነት ተማማሉ ይላል። ስራ አለመቆሙን ሲያውቁ በቃ መበጥበጥ አለብን ብለው ወሰኑ፣ ተማማሉ። ሽብር ለመስራት ማለት። ከዛ ነህምያን ደግሞ ናና እንወያይ አሉት ይላል። በጣም ይገርማል። ሰዎች ይቃወሟችሁ ይቃወሟችሁና ስራ ወደኋላ እንደማይመለስ ሲያውቁ እስቲ ቁጭ ብለን በጠረጴዛ ዙሪያ እናውራበት። ጥሩ እኮ ነው አንቺ የምትሰሪው ጥሩ ነው፣ ግን ብቻሽን ነው የምትሰሪው፣ አብረን ለምን አንሰራም ማለት ይጀምራሉ ሰዎች። ስንት ነገር ብለው ማለት ነው። ስራው ወደኋላ እንደማይመለስ ሲያውቁ የዛ ስራ አካል መሆን ፈለጉ። ና ብለው መጀመሪያ ላኩበት፣ ሰው ላኩበት። ነህምያ አራት ጊዜ ላኩብኝ ይላል። ና እና አናግረን አሉት። አምስተኛ ደብዳቤ ላኩብኝ። ደብዳቤው ምን ይላል መሰላችሁ? አመፅ ማሰብህ ተሰምቷል። ንጉሱ ልታመፅበት እንደሆነ ሰምቶ ችግር ውስጥ ልገባ ነው። ስለዚህ መተህ ብንወያይ ይሻልሃል። አመፅ አስቧል የሚለውን ወሬ ያስወሩት እነማን ናቸው? ራሳቸው ናቸው። አሁን ደግሞ እስቲ እሱን ችግር እንዴት እንፍታ አብረን። የሐሰት ትንቢት እያናገርክ ነው፣ መተህ በአንድነት እንማከር የሚል ክፍት ደብዳቤ ነበረ። መለማመጥ ጀመሩ። ከዛ ደግሞ መተህ በኦኖ ቆላ ውስጥ ባሉት መንደሮች ውስጥ እንገናኝ ብለው ላኩብኝ። ሊገሉት እኮ ነው። እንገናኝና እንወያይ አሉት እና በኦኖ ቆላ ውስጥ ባሉት ክፉ ሊያደርጉብኝ ያስቡ ነበር ይላል። ሊገሉት ፈልገው ማለት መጀመሪያ ሊያስቆሙ የሞከሩ ሰይጣን የተጠቀመባቸው ሰዎች መጨረሻ ላይ ደግሞ ና እና እንወያይ ማለት ሰውየውን እስከ ማጥቃት ይደረሳል ማለት ነው። ይሄ እንግዲህ አሁን በዚህ ዘመን እኔ በእውነት እንደው እንትናቸው bold መሆናቸውን አደንቃለሁ የዛን ዘመን ሰዎች። አሁን የዚህ ዘመን ሰው ቢሆን አይገልህም። እኔ አሁን ቃየል አቤልን ሄዶ ገደለው አይደል? አሁን ዘንድሮ እኮ ቃየል አይገልም፣ ምሳ ይጋብዘዋል። ምሳ ወንድሜ እያለ ፀጉሩን እያሻሸ በቁሙ ይገለዋል። እና at least እነዚህ ሰዎች audacity አላቸው ጠርቶ ለመግደል ማለት ነው። ከዛ በጣም ይገርማቸዋል። ይህንን ጥቅስ ብዙ ጊዜ ለጉባኤ እንጠቀመዋለን፣ እንዳትጠቀሙት አደራ። ማለት context ኡ እንደዛ አይደለም። በእግዚአብሔር ቤት በሉ እስኪ በመቅደሱ እንገናኝ። ደስ ይላል ጥቅሱ፣ ግን ደስ አይልም ሀሳቡ። ምን መሰላችሁ? ሰው ሊገሉ አስበዋልና እነሱ እኮ ናቸው ሊገሉት የሚፈልጉት። ልትገደል ስለሆነ መቅደስ ውስጥ ግባና ተደበቅ፣ እዛ መቅደስ ውስጥ እንገናኝ አሉት። ዓላማቸው ምንድን ነው? መቅደስ ውስጥ ዘሎ ገብቷል። ነህሚያ ካህን ነው አይደለ? ክህነት ሳይኖረው መቅደስ ውስጥ ደፍሮ ገባ ብለው ሊከሱት ማለት ነው። በእግዚአብሔር ቤት በመቅደሱ እንገናኝ አልኳቸው። በሌሊት ሊገሉ ስለሚመጡ መቅደስ ውስጥ ግባና ተደበቅ አሉት። ነህምያም በጣም ተፈታተኑት። ውስጡም ይሄ ውጫዊ ፈተና ነው እስካሁን የነገርኳቸው። ውስጡ ደግሞ ምንድነው? ነህምያ አንዳንዴ ያው የተበሳጨባቸው moment ኦች አሉ። አንዳንድ ሰው የሆነ በቃ አገልግሎት ላይ በሚገጥም ፈተና የሚያቅተን ጊዜ ሊኖር ይችላል። ነህምያ ከእነርሱ ጋር ተከራከርኩ ይላል። አንዳንዶቹን ሰዎች ረገምኳቸው፣ አያሌዎቹን መታው እስከ መማታት ፀጉራቸውን ነጨሁት ይላል። ይሄ ማለት ምንድን ነው? በቃ ያቃተው ሙሴን እኮ ጽላት አስወርውረውታል እስራኤላውያን። ጽላት የሚያስወረውር moment አለ የቤተክርስቲያን አገልግሎት ላይ፣ ሰው ተናዶ በቃ ብሎ ጽላት መወርወር አስቡት። እግዚአብሔር ጥጃ እሱ 40 ቀን ከእግዚአብሔር ጋር ተነጋግሮ ጽላት ይዞላቸው ይመጣል። እነሱ ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን እያሉ ይሰግዳሉ። ይህን ሲያይ መቋቋም አቃተው፣ ወረወረው ጽላቱ። ጽላት የመወርወር moment ኦች አሉ አገልግሎት ላይ የሚያቅተን እንደው በልበል የሚላቸው። አሁን ይህን ስላቸው አሁን አንዳንድ ሰው ከትምህርቱ ይህን ይዞ የሚሄድ ሰው አለ። በጣም ጥሩ ይቻላል ማለት ነው ብላችሁ የሆነን ሰው ፀጉሩን ልንጨው እንዳትሉ። አንድ ሰውዬ በጣም የሆነ ሰው ተንኮል እንደሚሰራበት ያውቃል። ካህን ነው እና በቃ መማታት ይፈልጋል። ከዛ ጸሎተኛ ነው፣ ጌታ ተገልጦ የሚያናግረው ነው እና ይሄ ሰውዬ ነው እንዲህ የሚሰራብኝ ጌታ ወይ ይላል። በኋላ ያ ሰውዬ ሊጸልይ መጣ ቤተክርስቲያን ውስጥ እና መጽሐፍ ቅዱስ ግራህን ሲመቱ ምንህን ነው የሚለው? እንደው ጌታ ሆይ ለአንዴ ፍቀድልኝ አለ። ይህን ሰውዬ እዛው የሚጸልይበት የሚተኛበት እንደው አንዴ ልምታው ፍቀድልኝ አለ። በፍጹም እጆችህ ለመባረክ ነው የተፈጠሩት አለው። ለምን ምኖችህ? በጣም ጥሩ እጄ ነው አይደል አለና በእግሩ ሄዶ መጣው ማለት ነው ሰውዬው። እንግዲህ ምንድነው moral of the story? አንዳንዴ የቤተክርስቲያን አገልግሎት ላይ የሆነ የሚያቅተን ጊዜ ሊኖር ይችላል። ነህምያም ተፈተነ፣ ፀጉር እስከ መንጨት ደረሰ። ይህ ውስጣዊ ፈተና ነው። እርስ በርስ በጣም ይገርማቸዋል። ቅጥል የሚያደርገው ነህምያ ጠላቶቹ በዝተው እንደዛ መከራ እያሳዩት፣ ውስጥ ደግሞ አስቸጋሪ ሰዎች ነበሩ አጠገቡ። ጦቢያ የኤራ ልጅ የሴኬንያ አማች ነበር፣ የሴኬንያ አማች ነበረ እና እኔ አጠገብ ነበሩ አለ። ከእሱ አጠገብ ሆነው ግን ለጠላት የሚሰሩ ሰዎች ነበሩ እና እየመጡ ስለሱ መልካም ነገር ይናገሩ ነበር። ጦቢያና እኮ ሰንባላጥ ጥሩ ሰዎች ናቸው እኮ፣ አንተ ዝም ብለህ ነው እኮ የምታሸሻቸው፣ ጥሩ አስበው ነው እያሉ ለጠላት ወግነው የሚያወሩ ሰዎች ከነህምያ አጠገብ ነበሩ። የቤተክርስቲያን አገልግሎት ውስጥ ሌላው ፈተና ቅርብ ያሉ ሰዎች ክደት ሊክዱን ይችላሉ። ከኛ ወገን መስለው ለሌላ ወገን ሊሰሩ ይችላሉ። ቃሌን እየሄዱ ያወሩልን ነበር ማለት መረጃ አቀባዮች አሉ። ዛሬ እንዲህ ያለ ነገ እንዲህ ያለ ብለው በዚህ side ሆነው ለዛ side የሚሰሩ ሰዎች አሉ። ጦቢያም ሊያስፈራራኝ ደብዳቤዎች ይልክ ነበር ይላል። ብዙ አይነት አለ። እርስ በርስም በቃ ስራውን ልንሰራው አንችልም ብለው መጥተው ደግሞ የሚያዳክሙ አሉ። አንዳንድ ሰው አለ ገና ስራ ሳይሰራ ችግር የሚያወራ ማለት። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹ ብዙ ነው፣ ቅጥሩን ልንሰራ ዘንድ አንችልም አሉ ይላል። ጠላት ከየስፍራው ይመጣብናል ብለው 10 ጊዜ ነገሩ ይላል። ስንት ጊዜ? ይሄ ማለት በቃ ምንም ይሄ ስራ እኮ አይሳካም፣ ኧረ ከባድ ነው ይሄ ነገር የሚል ሰው አለ አገልግሎት ላይ። አለመስማት ነው እንጂ በጣም አስቸጋሪ። ነህምያ ውስጣዊ ፈተና በጣም ይሄ ገጥሞት ነበረ። እንግዲህ የመጨረሻው ነህምያ በጣም ብዙ ፈተናዎችን አይቷል ብያቸዋለሁ። ነህምያ በጣም ብዙ ፈተናዎችን ካየ በኋላ፣ ውጫዊም ውስጣዊም ፈተና ካየ በኋላ በጣም የሚያቃጥለው ነህምያ የመጀመሪያ ተቃዋሚዎቹ ስንት ናቸው ብያቸዋል? ጦቢያና ሰንባላጥ የሚባሉ ሰዎች። ቤተ ክርስቲያኗ ማነው ቤተ መቅደሱ እንዳይሰራ፣ የኢየሩሳሌም ቅጥር እንዳይሰራ ብዙ ፈተና አሳይቶት ነበር። ነህምያ ስራውን ከጨረሰ በኋላ ከዓመታት በኋላ አገሩ ተመልሶ ስራው ቦታ ላይ ተመልሶ እስቲ ደግሞ እንዴት ሆኖ ይሆን ብሎ ተመልሶ ኢየሩሳሌም ሲሄድ ቤተ መቅደስ ውስጥ አንድ ሰውዬ ገብቶ ሲኖር አገኘው። ማን ነው? ጦቢያ። ከሁለቱ ተቃዋሚዎች ዋነኛው ሰውዬ ቤተ መቅደስ ውስጥ ቤት ተሰጥቶት እየኖረ ጠበቀው። እንዴት እንደሚያበሳጭ አስቡት እስቲ። ይህ ፎቶ ይታያችኋል። እኔ በ AI ነው ያሰራሁት እና ቤተ መቅደስ ውስጥ ቤተ መቅደሱ እንዳይሰራ ያደረገው ሰውዬ ኩፍስ ብሎ አቀማመጡ ይታያችኋል። እሱ ያሰራው አይመስልም። ምን ማለት መሰላችሁ? በቤተክርስቲያን አገልግሎት በጣም የተቃወሙ ሰዎች፣ አንድ ስራ እንዳይሰራ የተቃወሙ ሰዎች ስራው ሲሳካ ዋነኛ አስተባባሪ ሆነው ቁጭ ይላሉ። እየሰማችሁ? ለምሳሌ የቤተክርስቲያን ህንፃው ሊሰራ ነው፣ በፍጹም አይሰራም ብለው መከራ ያሳዩ ሰዎች ህንፃው ሲመረቅ ነጭ በነጭ ለብሶ ማለት ነው እዚህ ጋር ቁጭ ብለው ታገኟቸዋል። እንደውም ንግግር ሁሉ ሊያደርጉ ይችላሉ። እኛ ይህን ህንፃ ለማሰራት ብዙ መከራ አይተናል። እንዳይሰራ እኮ ብዙ መከራ ያሳዩ ሰዎች ማለት ነው። በጣም ይገርማቸዋል። ስራ ላይ የሌሉ ሰዎች credit ላይ አንደኛ ናቸው። ግራ ሁሉ ይገባቸዋል። ማለት እንደሱ ናቸው ያሰሩት፣ እንዴት ነው እውነት ራሳቸው ናቸው እስክትሉ ድረስ እኛ ብዙ ዋጋ ከፍለናል። መጨረሻ ላይ ታሪክ ራሱ የሚጠቅሳቸው እነሱ ሊሆን ይችላል። ለፍተው ይህን ስራ በእውነት ለዚህ ያደረሱ ተብሎ ፎቷቸው ሁሉ ሊለጠፍ ይችላል። ስራው እንዳይሰራ ያሰናከሉ ሰዎች ማለት ነው። ለ credit ለታይታ ሲሆን እንደዚህ አይነት ጸባይ ያለው ሰው አለ። እንደዚህ ከመሆን ይጠብቀን እግዚአብሔር። እና ባየው ጊዜ ቁጭ ብሎ ጓዳ ተዘጋጅቶለት ነበር ይላል። በጣም ይገርማል። ወደ ኢየሩሳሌም መጣው። ይህን ባየው ጊዜ ለጦቢያ ጓዳውን በማዘጋጀት የተደረገውን ክፉ ነገር አስተዋልኩ። አስወጣው ነህምያ፣ ትዕግስቱን ሰጠው። ግን ሌላ ቀን እንደተማታው አልተማታም። የነህምያን መልሶች ልንገራችሁና አጠቃልላለሁ። ሆሮናዊው ሰንባላጥ፣ ባሪያው አሞናዊው ጦቢያ፣ አረባዊው ጌሳም በንቀት ሳቁብን ብሎ ነበር። ቀላል አድርገው አዩን። የምትሰሩት ስራ ምንድን ነው? በንጉሥ ላይ ልትሸፍቱ ታስባላችሁ ብለው ስማቸውን አጠፉ አይደል? ሲያጠፉ ኧረ እኛ በንጉሥ ላይ አልሸፈትንም፣ ኧረ እኛ ከንጉሥ ደብዳቤ ኖሮን ነው የሰራ ነው ብሎ ራሱን defend ለማድረግ አልሞከረም። የሰጠው መልስ እንዴት ደስ ይላል! ከኔ ጋር በሉ፣ የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ተነስተን እንሰራለን። አያችሁ፣ እናንተ እንዲህ ናችሁ እንዲህ ናችሁ ሲባል defend ለማድረግ አትሞክሩ። የውሸት ወሬ ለማስተባበል መሞከር ምንም ዋጋ የለውም። የሰማይ አምላክ ምን ይልልናል? ያከናውንልናል። እኛ ባሪያዎቹ ተነስተን እንሰራለን። ይሄ የነህምያ ምላሽ ነው። እናንተ እንዴት ልትሰሩ ትችላላችሁ? አትረቡም ብለው በጣም ሲቀልዱባቸው ቆመና ነህምያ ምን አለ? አምላካችን ሆይ ተንቀናልና ስማ አለ ይላል። ተንቀናልና ምን በል ስማ። ስድባቸውን በራሳቸው ላይ መልስባቸዋል። ነህምያ ሰርቶ ሰርቶ credit አይሰጡትም። አንዳንዴ ውለታውን ሁሉ አይረዱትም። እሱ ግን ምን ይላል? አምላኬ ሆይ ስለዚህ አስበኝ፣ ለአምላኬ ቤት ያደረግኩትን ወሮታዬን አታጥፋ። አምላኬ ሆይ በመልካም አስበኝ። በጣም የሚገርም ጸሎተኛ ነው ነህምያ። በጣም ይገርማል። ናና እንወያይ አሉት ይላል። ናና እንወያይ ሲሉት ምን አለ? በጣም ይገርም ነው። እኔ ይህች እንደው በተለይ አገልግሎት ላይ ያላችሁ ሰዎች እንደ motto እንደ መመሪያ ተጠቅሟት። የነህምያ መልስ ነው። ናና እንወያይ ሲሉት ምን አለ? ትልቅ ስራ እሰራለሁ። እስኪ በሉ፣ እወርድ ዘንድ አይቻለኝም። ምን እል ዘንድ? እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይታጎላል ብዬ መልእክተኛ ላኩባቸው። አንዳንድ ወሬ ለማስተባበል ስትጠየቁ፣ አንዳንድ ሐሜት፣ አንቺ እንዲህ ብለሻል፣ እንደዚህ ተብለሻል ምናምን ሲባል ለማስተባበል ጊዜ እንዳታጠፉ። ለራሳችሁ መንገር ያለባችሁ ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። የእግዚአብሔርን ቤት አገልግሎት ትተን ወሬ ማስተባበል ላይ ጊዜ ማጥፋት የለብንም። ክርስቶስ ሐሙስ ዕለት ያልተሰደበው ስድብ የለም። ዓርብ ዕለት ያልተሰደበው ስድብ የለም። የትኛውን ስድብ አስተባበለ? ኧረ እኔ እንደዚህ አይደለሁም ብሏል። የቄሳርን ለቄሳር ስጡ ሲል የነበረን ጌታ ለቄሳር ግብር አትክፈሉ ብሏል አሉት። ኧረ እኔ ግብር አትክፈሉ አላልኩም አላለም። ዝም ነው ያለው። የሐሰት ወሬ ለማስተባበል ጊዜ ማጥፋት አያስፈልግም። ነህምያ በጣም አስገራሚ ሰው ነው።
የነህምያ ነገር ቀድሞ የገባቸው ብፁዕ ወቅዱስ አቡነ ጎርጎርዮስ የነህምያን ሕይወት የሚያሳይ ኑዛዜ ተናዘውልን ያረፉትና በቤተክርስቲያን ለምታገለግሉ ሰዎች ሁሉ ስለሚጠቅም፣ ለሁላችን ስለሚጠቅመን ይህንን አንብቤላችሁ አጠቃልላለሁ። ነህምያ 1 ግን ይህን ከማንበባችን በፊት አንድ የተናገረው ቃል አለ። ከኔ ጋር በሉ። የአምላካችንን ቤት ከቶ አንተውም። የአምላካችንን ቤት ከቶ አንተውም፣ ቤተ ክርስቲያንን አንተውም ከቶ የሚል መዝሙር ታውቃላችሁ። የራሱ የነህምያ ንግግር ነው። የአምላካችንን ቤት ከቶ አንተውም ማለት። አንዳንዴ በቤተ ክርስቲያን አገልግሎት ላይ በሚገጥም ፈተና ምክንያት ሰዎች frustrate አድርገን በቃ ከዚህ በኋላ አገልግሎቱ ይቅርብኝ፣ እግዚአብሔር እስካሁን ያገለገልኩትን ይባርክልኝ፣ በቃ ሞክሬያለሁ፣ መቼስ ከአንድ ሰው ከዚህ በላይ እግዚአብሔር አይጠብቅም፣ አሁን በሰላም እንደ ማንኛውም ሰው እኔ ምን አጨቃጨቀኝ አይነት ስሜት ይሰማናል። ስንቴ መሰላችሁ? እኔ ስንቴ እንደዛ አስቤያለሁ። እርግጠኛ ነኝ እናንተም ስንቴ አስባችሁ። ሰይጣን አገልግሎት እንድንተው ማረገው ነገር የለም። ይለምነናል። አንተ በቃ እስካሁን የሰራችሁት አይበቃችሁም? አንቺ አሁን በቃ ሰበካ ጉባኤ ነበርሽ፣ በቃ አሁን ደግሞ ጸበል እየጠጣሽ መሄድ። እንዲህ ሁሉም ሰው ጸበል ጠጥቶ እንዲሄድ ነው የሚፈልገው ሰይጣን። ሁሉም ሰው ጧፍ ሰጥቶ እንዲሄድ ነው የሚፈልገው። አገልግሎት እንዲቋረጥ ማለት ይፈልጋል። ስራ እሱ አገልግሎት ያቋረጠ አገልጋይ ስለሆነ ሰይጣን ማለት ነው። አመስጋኝ የነበረ፣ የእግዚአብሔር ቅርብ አገልጋይ የነበረ እሱ ወድቆ ነው። ስለዚህ አገልግሎት ሲቋረጥ ደስ ይለዋል። እሱ ብቻውን ለምን ይቀራል? ሌላ አቋራጭ ይፈልጋል። አብሮ አገልግሎት ያቋረጡ ጡረተኞች ይፈልጋል። መንፈሳዊ ጎዳና ተዳዳሪዎች ይፈልጋል። በነገራችን ላይ ቤተክርስቲያን ውስጥ በጣም ብዙ መንፈሳዊ ጎዳና ተዳዳሪ አለ። ምንድነው ካላችሁ ሰበካ ጉባኤ አባል አይደለም፣ ሰንበት ትምህርት ቤት አባል አይደለም፣ የምንም ማህበር አባል አይደለም፣ አገልግሎት ላይ የማይሳተፍ ማለት ነው። ግን ሀሳብ የሚሰጥ፣ ሁሉ ላይ ትችት የሚያቀርብ። ምን ሆነው ነው እንደዚህ የሚያደርገው? አሁን እንደዚህ ማድረግ ነበረባቸው ቤተክርስቲያን፣ አሁን በዚህ ጉዳይ ዝም ማለት ነበረባት ይላል። አንተ እኮ ነው ቤተክርስቲያን። ማን ነው ቤተክርስቲያን? ቤተ ክርስቲያን ማለት የክርስቲያን፣ ክርስቲያን ማን ነው? እኛ ነው። ስለዚህ እኛን የማይመለከት ስራ የለም። እና ሰይጣን እሱ አገልግሎት አቋርጦ ሰው ሁሉ አገልግሎት እንዲያቋርጥ ለማድረግ፣ ከእግዚአብሔር ቤት ስራ እንድንጠፋ ለማድረግ ይገፋፋናል። እንዲህ ሲባል ምን ማስታወስ አለባችሁ? የነህምያን ንግግር፣ የአምላካችንን ቤት ከቶ አንተው፣ ምንም ይመጣል እንጂ አንተው። ሁላችንም ቤታችን ብንቀር እንዴት ደስ ይለዋል መሰላችሁ ሰይጣን። ምን ቤተ ክርስቲያን በሄደ አይደለም እኮ ይላሉ ሰዎች። እግዚአብሔር በሁሉም ቦታ አለ የለም? እሺ፣ ጎማችሁ ሲተነፍስ የት ነው የምትሄዱት? ጎማ ሲተነፍስ የት ነው የምትሄዱት? ጎሚስታ ምን ልታስሞሉ? አየር በሁሉም ቦታ አለ የለም? ምን ጎሚስታ ያስፈልጋል? አየር እንደውም በሁሉም ቦታ አለ ብለህ መኪናን ሳትነዳው ትቀራታለህ። አዎ፣ እግዚአብሔር በሁሉ የሞላ ነው። አየር በሁሉ ቦታ እንዳለ ሁሉ ግን በረድኤት የሚገለጽባት ቦታ ደግሞ አለች። 30 ጸሎት ቤት ከምትጸልይ አንድ ጸሎት ቤተክርስቲያን ብትጸልይ በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ የተከፈቱ ይሆናሉ ብሎ ቃል ገብቷል። በቃ ምን እንግዲህ እሱ ካለ ምን እናደርጋለን? ለሰሎሞን አለው እኮ፣ ዓይኔም ልቤም ዘወትር በዚህ ስፍራ ይሆናል። አይ የብሉይ ኪዳን ነው፣ ለሰሎሞን ነው፣ አዲስ ኪዳን አይደለም ካላችሁ ጌታ ምን አለ? ቤቴ የጸሎት ቤት ትባላለች። ቤቴ የምን ቤት? አይ ጌታ ያለው ለጸሐፍት ፈሪሳውያን ነው፣ ሐዲስ ኪዳን ላይ የለም። ሐዋርያት 9 ሰዓት ወደ ምኩራብ ይሄዱ ነበር ይላል። ለምን ይሄዳሉ? ሊጸልዩ። ስለዚህ እግዚአብሔር የሆነ ቦታ ገስግሰን ሄደን እንድንጸልይ ይፈልጋል። ተራራ በወጣ አይደለም፣ ገዳም ለገዳም በዞር አይደለም። ጌታ ተራራ ለተራራ እንዴ ሲዞር የነበረው? እኔ እኮ በጣም ይገርም ነው። ኢየሱስን እናውቀዋለን ብለው አንዳንድ ሰዎች ገዳም መሄድ አያስፈልግም፣ ተራራ በወጣ አይደለም ይላሉ። ኢየሱስን ያገኘነው እንግዲህ ተራራ ላይ ነው። እኛ የተራራው ስብከት ሲሰብክ አይደለም? አዎ፣ በታቦር ተራራ ላይ ነው ያየነው ጌታ። ተራራ ምን ያደርጋል? ሰይጣን ምን መሰላችሁ? ሲያቃልልብ እኮ ነው። በቃ ምን ያደርጋል? ሁሉ ነገር መሄድ አያስፈልግም፣ መብላት መንቀሳቀስ አያስፈልግም። በቃ እዚሁ ቁጭ ብለህ ሽባ ሲያደርግ ማለት ነው። ከቤት ተነስተህ ቤተክርስቲያን እስክትሄድ ድረስ ያለው እርምጃ ኃይል እንደሚሰጥ ያውቃል። ወደ እግዚአብሔር መገስገስ ያለውን ክብር ያውቀዋል። ስለዚህ ምን እዚህ ቁጭ ብለህ እኮ ትደርስበታለህ ይላል። መጽሐፍ ቅዱስ ትናንት እናነብ ነበር። አሁን መጽሐፍ ቅዱስ ብዙ ሰው አይገዛም። ለምን? ምኑ ላይ ስላለ? ስልኩ ላይ ስላለ አይከፍተውም። በቃ ስልኬ ላይ አለ እኮ ይላል። አምስት አይነት application አለ ስልካችን ላይ የመጽሐፍ ቅዱስ፣ አንከፍተው።
እኔ አሁን እንደ social media፣ እንደ ዋትሳፕ፣ እንደ ቴሌግራም፣ እንደ እንትን last seen የሚል አለው አይደለም የከፈትንበት መጽሐፍ ቅዱስ last seen ቢኖረው መቼ ነው ያየነው? Never seen ነው የሚለው ራሱ። ሰይጣን እንደዚህ ነው የሚያደርገው። በቃ ቀላል እኮ ነው፣ በአፍ ይደርሳል፣ በማንኪያ ይሰጥሃል ይልህና ምንም እንዳትሰራ ያደርጋል። እና አገልግሎት እንድናቋርጥ፣ ከእግዚአብሔር ቤት እንድንቀር፣ በቃ የቤተክርስቲያኑን የባንክ detail ላኩልኝ transfer ላድርግ የሚል ሰው አለ። እግዚአብሔር ገንዘብ ቸግሮት? አንተን የቸገርከው እኮ። ሰብአ ሰገል እኮ ተጉዘው መጥተው መጀመሪያ ወርቅ፣ ዕጣን፣ ከርቤ ያቀረቡ አይደለም የሚለው፣ ሰገዱለት ነው የሚለው። መጀመሪያ እንድናቀርብ የሚፈልገው ማንን ነው? ራሳችንን ነው። እሱ ገንዘብ እጥረት ኖሮት ነው? ወርቅን የፈጠረ ካፈር እሱ አይደል እንዴ? ዕጣኑ ከርቤው የእሱ አይደል እንዴ? ለእግዚአብሔር የምትሰጠው የእግዚአብሔር ያልሆነ ምን አለ? እስኪ እኛ አለን የሚባል እሱ የሌለው አለ? ምንት ብከ ዘኢነሣእከ እምካልእከ፣ ከሌላው ያልወሰድከው ያንተ የሆነ ምን አለ ይላል። ምን አለን? እኛ ራሳችን የእሱ አይደለን እንዴ? እኔ ጊዜን እየሰጠው ነው ለቤተ ክርስቲያን ይላል አንዳንድ ሰው። ጊዜን የሰጠን ማን ነው? ጊዜ ልንሰጠው ለእኛ እኛ ማለት ነው። በጣም እኮ ተአምር ነው መቼስ። ታግሶናል። እሱ ምንም አይልም፣ ምንም አይልም። እና ተስፋ እንዳትቆርጡ ነው። በሆነ ጭቅጭቅ ምናምን ቤተክርስቲያን ውስጥ በሚፈጠር ውዝግብ በቃ አይ ፍቅር የለም እዚህ እንደዚህ ነው እንደዚህ ነው ብሎ ሰው ምክንያት የሚፈልግ አለ ለመውጣት። በነገራችን ላይ ቤተክርስቲያን ውስጥ እንዲህ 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 ሆነ ብለህ ከቤተክርስቲያን ስትወጣ ክርስቶስ ሊቀበልህ አይችልም፣ አይቀበልህም። የሚቀበልህ መቼ መሰለህ? በግድ ሰዎች እጅና እግርን ይዘው ሲወረውሩ ይቀበላል። ያ አይነ ስውር ሆኖ ተወልዶ ጌታ አይኑን ያበራለት በጭቃ የሰራለት ሰው ነበር አይደል? አይኑን አበራለት። ከመቅደስ ገፍትረው አስወጡት፣ ኢየሱስም ተቀበለው ይላል። ምን ብለው አስወጡት? ስለዚህ literally ገፍትረው ሲያስወጡ ክርስቶስ ይቀበላል። ከዛ ውጭ ገሌ ገላመጠኝ፣ ቄሱ እንዲህ አድርጎ ዲያቆን እንዲህ አድርጎ ብለህ ብትወጣ አይቀበልም እግዚአብሔር። የአምላካችንን ቤት በሉ እስኪ ከቶ አንተውም፣ በምንም ምክንያት አንተውም አለ ነህምያ። አቡነ ጎርጎርዮስ ያሉትን ላንብብላችሁ። ስራህን ስራ የሚል በጣም የሚገርም ኑዛዜ የተናዘዙልን። ጌታ ለእያንዳንዱ ሰው ስራ ሰጥቶታል አሉ። እንግዲህ አቡነ ጎርጎርዮስ በጥቂት ዓመት በጵጵስና ያገለገሉ፣ ማህበረ ቅዱሳንን የመሰለ ማህበር የመሰረቱ፣ አሁን የምታዩቸውን አብዛኞቹን ሊቃነ ጳጳሳት ያስተማሩ፣ ለቤተክርስቲያን ትልቅ ውለታ የሰሩ፣ በአጭር ጊዜ ከዚች ምድር የተለዩ አባት ናቸው። በረከታቸው ይደርብን። ምን አሉ መሰላችሁ? ስራህን ስራ። ጌታ ለእያንዳንዱ ሰው ስራ ሰጥቶታል። ያንን መስራት የእርሱ ፈንታ ነው። ቢቻለው እሱን ማገድ የዲያብሎስ ስራ ነው። ማለት ስራ እንዳትሰራ ቢያደርግ ደስ ይለዋል። በእርግጥ ስራውን እግዚአብሔር እንደሰጠህ ያህል ሰይጣን ሊያግድህ ይጥራል። ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህ ይጥራል። ምን አንተ አሁን አገልግሎት እያልክ ቤተክርስቲያን ጊዜያችሁን ከምታጠፋ ስንት ስራ የምትሰራው አለ አይደል? እኔ እኮ እዚህ የምመጣበትን ሰዓት ብሰራበት ብላችሁ አታውቁም? በሰዓት እኮ ይህን ያህል ገንዘብ አገኝ ነበር እዚህ መጥቼ ከእንትን ከምል። እመኑኝ፣ ሌላ ቦታ በዛ ሰዓት ብትሰራበት አዎ ገንዘብ ታገኛለህ። እዚህ የምታገኘውን ጸጋ ግን ልታገኝ አትችልም። ዝም ብላችሁ ቁጭ ብትሉ፣ ሌላውን ትታችሁት፣ ቤተክርስቲያን ለምሳሌ በሰዓቱ አይጀመርም መቼስ፣ እኛ አንዱ quality ያችን እሱ ነው። በሰዓት አንጀምርም። መታችሁ ስትጠብቁ የቆያችሁት ጊዜ፣ የቆያችሁበት ሰዓት የምታገኙት በረከት ሌላ ቦታ ስትሰሩ ከምታገኙት በረከት ጋር አይገናኝም። እግዚአብሔር ገንዘብ ቆጥሮ አይሰጥም፣ ግን ያለህን ገንዘብ መባረክ ይችላል አይችልም? ይችላል። ለእስራኤል ምንድን ነው ያደረገላቸው? ገንዘብ ቆጥሮ አልሰጣቸውም። 40 ዓመት ሲመራቸው ግን የአንድ ሰው ጫማ አላለቅም፣ የአንድ ሰው ልብስ አላለቅም። Durable ያደርገዋል ከፈለገ እግዚአብሔር ማለት ገብቷችኋል አይደል? ለሱ ምንድን እንዳይርብ ማድረግ ይችላል። ምግብ ማደል አይደለም። እግዚአብሔር ማንኪያ አያስፈልገውም። የእኛ ምግብ ምናምን አያስፈልገውም። እንዳይርብ ማድረግ ይችላል። እንድጠግብ ማድረግ ይችላል። እኔ ከምሰጠው ውሃ የሚጠጣ ለዘላለም ምን አይልም፣ አይጠማም። በቃ ይህ ምን ጉድጓድ ለጉድጓድ ማሯሯጥ፣ አይጠማህም ካለ አይጠማህም። በቃ እንደዚህ በቃ እንዲበቃን ማድረግ ይችላል። እና እግዚአብሔር ቤት ያለውን በረከት እንዳትንቁት ነው። ምን አሉ አቡነ ጎርጎርዮስ? ሰይጣን ደስ የሚያሰኝ የበለጠ ነገር ሊያቀርብልህ፣ አሁን እዚህ እንትን ከምትል እዛ ብትሄድ እዚህ ብትሄጂ ምናምን ከፍ ስትል በቃ እኔ ምን እዚህ ሰው እኮ በደረጃው የማይታይበት ቦታ ላይ መተን ተናንቀን ምናምን ትላለህ። እና የበለጠ ተስፋ ሊያቀርብልህ ይጥራል። በዓለማዊ ተስፋዎች ያባብልሃል። የሐሜት ጎርፍ ያስወርድብሃል። ትታማለህ። ቤተክርስቲያን አገልግሎ ያልታማ ያልተሰደበ ሰው የለም። በመሰረቱ እኛ ንጹህም አይደለንም ነን እንዴ?
ስለዚህ ብንታማም በእውነት እውነታ አለው ብንታማም። አሁን ችግሩ እኛ ንጹህም አይደለንም፣ መታማትም አንፈልግም። ክርስቶስ የታማው ምን ሆኖ ነው? ንጹህ ሆኖ ነው። እንደው ሰው ሲያመሰግናችሁ ራሱን የአንድ ነገር አስታውሱ። አሁን ውዳሴ ከንቱ መቼስ ሁላችንም ይፈትነናል። ሰው ሲያወድሰን ደስ አይልም ይላችኋል አይላችሁ? ሰው ሲያመሰግናችሁ ደስ አይላችሁ ይለናል። ግን ሰው የሚያመሰግነን በነገራችን ላይ ከመረጃ እጥረት ነው። ከመረጃ እጥረት ነው። እንዴት ካላችሁ እግዚአብሔር የሚያውቀው ኃጢአት፣ እግዚአብሔር የሚያውቀው ድክመት አለብን የለብንም? የሚያመሰግኑ ሰዎች ያንን ድክመታችንን ቢያውቁ ያመሰግኑናል? ስለዚህ ከመረጃ እጥረት ነው ማለት ነው። ከ information እጥረት ነው። ይህንን information የደበቀው ማን ነው? እግዚአብሔር። በጎ በጓችንን አሳይቶ ክፉ ክፏችንን የሰወረው እግዚአብሔር ነው። ስለዚህ ሰው በጣም ሲያመሰግን እንደው ልብ ብጥ ካለችብህ ማስታወስ ያለብህ እነዚህ ሰዎች በመረጃ እጥረት እያመሰገኑ እንዳለ ኃጢአታችንን ቢጠባበቅ ኖሮ ማን ይቆማል? አሁን ኃጢአት ቢሸት ኖሮ ማን ከቤት ይወጣል? በጣም እኮ የሚገርም እያወቀ ዝም የሚለው እሱ ሰው ያው እንደዛ ነው። እና ትታማለህ። ክርስቶስ ንጹሕ ሆኖ እንኳን ታምቷል። አንድ ቀን አላስተባበልም። እኛ ኃጢአተኛ ሆነን መታማት አንፈልግም። ደራሲያን እንዲጠይቁ ስመጥር ሰዎች በክፉ እንዲናገሩ ይጠቀምባቸዋል። ጲላጦስ፣ ሄሮድስ፣ ሐናንያ፣ ቀያፋ ሁሉም በአንተ ላይ ያድማሉ አሉ። ያው በክርስቶስ ላይ ያደሙትን ወደኛ አመጧቸው። ይሁዳም በአጠገብ ቆሞ በ30 ብር ሊሸጥ ይከጅላል። አጠገብ የኔ የምትላቸው ሰዎች እንዲክዱ ሊያደርግ ይችላል። ይሄ ሁሉ የደረሰብህ ሰይጣን በዚህ ከስራህ ሊስብህና እግዚአብሔርን ከመታዘዝ ሊያሰናክልህ እንደሆነ ልትገነዘብ አትችልምን? ስራ እንድታቆም እኮ ነው ይህን ሁሉ የሚያደርገው። አንተ ግን ስራህን ስራ። አንበሳው ሲያጓራ ፍንክች አትበል። ሰይጣን እንዳጓራው ያህል ኃይል የለውም። ሰይጣን በጣም ያጓራል፣ ያስፈራራል። ምንም አቅም የለውም። የሰይጣንን ውሻዎች ለመውገር አትቁም። ጥንቸሎቹንም በማባረር ጊዜህን አታጥፋ። አንዳንድ ሰው ለ30ው ነገር መልስ ሲሰጥ የሚውል ሰው አለ። ስሜ ጠፋ ብሎ እየሰማችሁ በየሚዲያ ወጥተው የሚያስተባብሉ ሰዎች አሉ። እኔ በጣም የሚያስቀኝ ምንድን ነው፣ ይወጡና እኔ ሚዲያ ላይ መውጣት አልወድም ይላሉ። ሰው ለ17 ጊዜ እንደዚህ ይላል ማለት እኔ አልናገርም ግድ ሆኖብኝ ነው እንጂ እኔ ሌላ ቀንም አልወጣም ነበር። 17 ጊዜ የወጣ ሰውዬ እኮ ነው። እንደው ይሄኛው የባሰ ሰይጣን ይሄንን ሲያቅ trigger እያደረገ ስራህን ትተህ ራስን defend ስታደርግ ትውላለህ። ዓላማው እሱ ስለሆነ ማለት ነው። ያውቀዋል እኮ መልሱ። ጌታን የቄሳርን ለቄሳር እንዳለ እያወቁ ለቄሳር ግብር አትክፈሉ ይላል አሉት። ዝም አለ ክርስቶስ። ባልሆኑት መታማትን መሸከም እንዴት አይነት ከባድ ነው። የእሱ እኮ በጣም የሚገርም ነው። የይሁዳን እግር አጥቧል እኮ ክርስቶስ። ይሁዳ ሮብ ዕለት ሄዶ 30 ብር ተስማምቶ አሳልፌ እሰጣችኋለሁ ብሎ መጥቶ ሮብ ዕለት ሄዶ ሐሙስ ዕለት ጌታ እግሩን አጠበው። በዚህ እግር ሄዶ ምን አድርጎ እንደመጣ ያውቃል እኮ፣ አጠበው። የይሁዳን እግር ማጠብ እንዴት አይነት ነገር! እንዴት ነው ስድብ መሸከም የሚቻለው? በጣም ከባድ እኮ። እመቤታችንን እኮ ጌታን እስከወለደች ጊዜ ድረስ ዮሴፍ ራሱ፣ አጠገቡ ያለው ዮሴፍ ራሱ ይጠራጠራት ነበረ። ምክንያቱም ለ3 ወር ሄደች፣ ወደ ዘመዷ ወደ ኤልሳቤጥ ቤት ሄደች። መጣው ዘመድ ጠይቅ ብላ ስትመለስ 3 ወር ጽንስ ይዛ ነው የመጣችው። ገብርኤል እንዳበሰራት ዮሴፍ አያውቅም። ምንድን ነው የሚያስበው? በድንግልና ጸንሳ ይሆናል ብሎ ያስባል። ማን እንደጸነሰ በድንግልና ግራ ገባው ይላል መጽሐፈ ስንክሳር። ፊቷን ሲያየው የፍርሃት ምልክት የለባትም፣ አትጨነቅም። ፍጹም ሰላም ነው ፊቷ ላይ የሚያየው። የሆነ የጥፋተኝነት ነገር ቢያያት ምንም ተረጋግታለች። ሆዷ ላይ ደግሞ ጽንስ አለ። ዮሴፍ ተጨነቀ፣ ታወከ ይላል። እንዳይጠይቃት ፈራት። ሰላም ነው የተሰማት እመቤታችን። ለምን? ድንግል ማርያም አሳልፋ ጉዳዩን የሰጠችው ለማን ነው? ለእግዚአብሔር ነው። ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር። መልአኩ ገብርኤል አክብሮ ከነገረኝ በቀር ምንም ምንም የማውቀው ነገር እንደሌለኝ ማን ያውቃል አለች። ምን አስጨነቃት? አይ ገብርኤል መጥቶ እኮ እንደዚህ ሆኖ ምን አስጨነቃት? በኋላ እግዚአብሔር ራሱ መልአኩን ልኮ አስነገረላት። እውነት ካለን እግዚአብሔር ራሱ defend ያደርገናል። ያለ ጥፋታችን ከተሰደብን ደግሞ ለኃጢአታችን ስርየት ይሆናል።
ባላጠፋኸው ከተሰደብክ ባጠፋኸው ሊምርህ ነው ማለት ነው እግዚአብሔር። ያላረከውን ስም ከሰጡህ ያረከውን ሊተውልህ ነው ማለት ነው። ዳዊት ምን አለ? አንድ ሰው መጥቶ ሰደበው። ሲሰድበው ወታደሮች እንዴት ጌታችንን ንጉሳችንን ይሰድባል፣ እንግደለው ብለው ሰይፍ ሲመዙ እንዳትገሉት እንዳትነኩት ጫፉን አለ። እግዚአብሔር ስደበው ብሎ አዞታልና ይስደበኛል። ማን ስደበው ብሎ አዞታል? እንደ እግዚአብሔር ተሳደቡ ብሎ ይልካል አይደለም። እኔ ሌላ ኃጢአት አለብኝ፣ ስለዚህ ብሰደብ ይገባኛል። አንዳንዴ ስንሰደብ ስድቡ ባይመጥነንም ግን ሌላ ከዚህ ስድብ የተሻለ የሚያሰድብ ብዙ ኃጢአት አለብን አይደል? ስለዚህ እስቲ ይህንን ልቀበልና ያንን ተውልኝ በሉ። እግዚአብሔርም ዝም የሚለው ያለ ጥፋታችን ስንሰደብ ዝም የሚለው ጥፋታችንን ይቅር ሊለን። ስለዚህ ጥንቸሎችን በማባረር ጊዜን አታጥፋ፣ ስራህን ስራ። ዋሾች ይዋሹ፣ ጠበኞች ይጣሉ፣ ማህበሮች ይወስኑ፣ ደራሲዎች ይድረሱ፣ ሰይጣን የፈለገውን ያድርግ። አንተ ግን ምንም ነገር እግዚአብሔር የሰጠህን ስራ ከመፈጸም እንዳያግድህ ተጠንቀቅ። አቡነ ጎርጎርዮስ እንግዲህ አንጀታቸው አሮ ነው ይሄን የጻፉት። በእርግጠኝነት ቀምሰውታል። ይሄ ዝም ብሎ የሚጻፍ ነገር አለ። ገንዘብ እንድታተርፍ አልተላክም፣ እንድትበለጽግ አልታዘዝክም። አገልግሎት ገንዘብ ማትረፊያ አይደለም። ለክብርህ ተከላከል ብሎ አልነገረህም። አሁን ብዙ ጊዜ እኛ እግዚአብሔርን ማገልገል እንፈልጋለን፣ ክብራችንንም ማስጠበቅ እንፈልጋለን። አይሆንም። የቀረ ይቀራል እንጂማ እንደዚህማ አታናገረኝም እያልክ ማገልገል አትችልም። መናቅ አለው፣ ስድብ አለው። ክርስቶስ ያችን ሳምራዊት ሴት እንዴት ነው ያገለገላት? ውሃ ጠጭኝ አላት። አንተ አይሁዳዊ ስትሆን እኔ ከኔ ውሃ እንዴት ትለምናለህ አለችው። ውሃው አይሁዳዊ ነው ወይስ ሳምራዊ ነው? ውሃው መልሱልኝ። ውሃ ዘር አለው? ውሃ ጠጪኝ አላት። ገና ውሃ ጠጪኝ ሲላት የዘር ጉዳይ አነሳችበት። ከዛ እኔ የምሰጥሽ ውሃ ብሎ ደግሞ ሲነግር አንተ ከያዕቆብ ትበልጣለህ አለችው። የያዕቆብን ፈጣሪ ከአባታችን ከያዕቆብ ትበልጣለህ አለችው። እንዴ እንዴ እንዴት ነው አንቺ የምትናገሪው? እኔ የያዕቆብ እኮ አምላክ አላለም። ከዛ ቆይታ እናንተ እያለች እንደ አይሁድ አናገረች። ትንሽ ሲታገሳት ነቢይ እንደሆንክ አያለሁ አለችው። መጨረሻ ላይ ግን ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እሱ ሁሉን ይነግረናል አለችው። ስትለው የሚያናግርሽ እኔ እርሱ ነኝ አለ። ታግሶ እንግዲህ ሰው ኃጢአት ሲያስቸግረው ጸባዩ እንደሚበላሽ ስለሚያውቅ ጌታ ታግሶ ቀየራት። እኛ ክብራችንን ጠብቀን ነው የምናገለግለው። ስለዚህ ማንንም መመለስ አልቻለም። አይ እንግዲህ እንደዚህ አይነት ጥያቄ የምጠይቂ ከሆነ ተከባብረን ነው፣ በስነ ስርዓት ጠይቂ፣ አለዚያ ዞር በይ ነው። ስለዚህ እንዴት እንመልስ? ለክብር ተከላከል ተብሎ አልተነገረም። ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተጠየቅም። ባላጣራችሁት ስለ ሰው አታወሩ፣ አለዚያ የሰይጣን አገልጋይ ነው የምትሆኑት። ዝም ብለህ አሁን እኛ ክፉ ወሬ እኮ አናጣራም። እገሌ እንዲህ ነው ከተባለ አይገርምሽም? እንደዚህ እኮ ነው እንዴ እንትን ላይ ሰምቼ ተጽፎ አንብቤ፣ ክፉ ነገር አናጣራም። ስለዚህ ምን አለ? ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተጠየቅም። እነዚህን ሁሉ ነገሮች ብታደርግ ሌላ ስራ ልትሰራ አትችልም። ይህ ብቻ ሳይሆን ለራስህ እንጂ ለእግዚአብሔር አልሰራህም። ራስን defend ካረክ ያገለገልከው እግዚአብሔርን ሳይሆን ማንን ነው? ራስህን ነው። ዓላማህ እንደ ኮከብ የጸና ይሁን። ተወው አሉ አቡነ ጎርጎርዮስ። ተወው፣ ዓለም እንደፈለገው ይነታረክ፣ ይጨቃጨቅ። ጥቃት ይደርስብህ፣ ትሰደብ፣ ትታማ፣ ትቆስል፣ ትናቅ ይሆናል። ኃይለኛ ያጎሳቁልህ፣ ወዳጆች ይተውህ፣ ሰዎችም ይንቁህ ይሆናል። አንተ ግን በጸና ውሳኔ፣ በማያወላውል ቅናት በመጨረሻ ላይ ጸንተህ የሰጠኸኝን ስራ ፈጸምኩ፣ ሃይማኖቴን ጠበቅኩ ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትን ግብ ተከተል፣ ስራህን ስራ ብለዋል አቡነ ጎርጎርዮስ። በረከታቸው ይደርብን፣ የሰማነውን በልቡናችን ያሳድርብን።